የጉራግኛ virtual keyboard አጠቃቀም መመሪያ ነው የሚለው። ይሄ system ነው የማሳያችሁ። እንግዲህ እንደ ጉራጌ ዞን የዞኑ መንግስት already አሁን የማስተማሪያ ቋንቋ አድርጎት እየሰራ ይገኛል እና ስለዚህ ይሄ ጥሩ ነገር ነው። አንድን ቋንቋ ለማሳደግ እዛ ላይ ማንበብ መቻል፣ መጻፍ መቻል፣ መረጃ መለዋወጥ መቻል ጥሩ ነው። ማስተማርም ጥሩ ነው። ማስተማር ብቻውን ግን ለቋንቋ እድገት በቂ አይደለም። ስለዚህ በቴክኖሎጂ እንዲደገፍ ደግሞ ያስፈልጋል። መረጃዎችን ስንለዋወጥ device ኦቻችን ያን ቋንቋ support እንዲያደርጉ ማስቻል ያስፈልጋል ማለት ነው። ስለዚህ የዞኑ መንግስት ስል ያው የ hierarchy ጉዳይ ያው የክልሉም የፌዴራሉም already አስተዋጽኦ እንዳላቸው ይታወቃል እና ያን እያደረጉ እንደሆነ ይታወቃል። ስለዚህ እኛ ያደረግነው ምንድነው? በኮምፒውተራችን already ከዚህ በፊት የተሰራ system ነበረ። በሌሎች ጓደኞቻችን የተሰራ የተንቢና ዘቢደር የሚባል system ኦች ነበሩ። ስለዚህ እነሱ የነበሩት ምንድነው? ኮምፒውተር ላይ ነው መጻፍ የሚያስችሉን የነበረው። ስለዚህ እነሱ ሲሰሩ የነበሩት ኮምፒውተር ላይ ነው። ለስልክ አገልግሎት መዋል አይችሉም፣ መጠቀም አንችልም ነበረ እና ከዚህ የተነሳ የሞባይል version ኑ ወይም ደግሞ በሞባይል መጻፍ እንድንችል የሚያስችለን system ነው ይሄ system ማለት ነው። ነገር ግን ይሄኛው system የተሰራው ሰኔ 2016 አካባቢ Play Store ላይ ተጭኗል። የ Google Play Store ላይ ግን ከ1000 የማይበልጥ ሰው ነው access ያደረገው። ስለዚህ በዚሁ አጋጣሚ የወልቂጤ ዩኒቨርሲቲ ሀገር በቀል ቋንቋ፣ ሀገር በቀልና indigenous knowledge ን ማመስገን እፈልጋለሁ። ይህን የ advertisement ስራ ይቀር ነበር። ስራው ተሰርቷል፣ ቁጭ ነው ያለው። ስለዚህ advertise መደረግ፣ ለሰዎች promote መደረግ ነበረበት። ይህን መድረክ ስላመቻቸልን እናመሰግናለን። ስለዚህ አሁን የሚቀጥለው እንዴት ነው ምጭነው ነው አይደለ? Already የተሰራ system ነው። ስለዚህ እንዴት እንጠቀመው? ስለዚህ link ኡን ማግኘት አለብን። ስለዚህ directly ይህንን link URL ላይ፣ የ Google Play Store ላይ URL ላይ search አድርገን መጫን እንችላለን። በጣም ቀላሉ መንገድ ግን የ QR code አለው። ስለዚህ ይህንን በካሜራችን capture አድርገን ወደዛኛው redirect ስለሚያደርገን ይቺን image እንወስዳለን። ስለዚህ መጫን እንችላለን ማለት ነው። እሺ፣ የተወሰናችሁ ሰዎች እንደወሰዳችሁ ተስፋ አደርጋለሁ። ስለዚህ ይህን link ኦቹን ተከትለን እንጭነዋለን ማለት ነው። ስለዚህ ከጫነው በኋላ setting ላይ ማስተካከል ያለብን ነገሮች አሉ functional እንዲሆን። ስለዚህ already አሁን በዛኛው በካሜራችሁ የወሰዳችሁት link ወደዛ ይወስዳችኋል። የሚጠይቀው ነገር next next እያላችሁ ትጨርሱታላችሁ። Install ካደረጋችሁት በኋላ፣ installation ከጨረስን በኋላ የስልካችን setting ውስጥ እንገባለን ማለት ነው። ስለዚህ setting ውስጥ ገብተን virtual keyboard ን search እናደርጋለን። Setting ውስጥ ገባሁኝ። ከዛ setting ውስጥ ገብቼ search እናደርገዋለን setting ላይ ማለት ነው። ስለዚህ ከሚመጡት አማራጮች virtual keyboard የሚለውን እንመርጠዋለን ማለት ነው። ከዛ ያን virtual keyboard ከመረጥነው በኋላ ስንመርጠው ከሚመጡት አማራጮች ውስጥ manage keyboards፣ keyboard ነው ይሄ ብለናል አይደለ? ስለዚህ manage keyboards እሱ ወደ default እንዲመጣልን ልናደርገው ነው። ስለዚህ manage keyboards እንመርጥለታለን ማለት ነው። ከመረጥነው በኋላ ካሉት የ keyboard list ኦች ውስጥ ይመጣልናል። እኛ የፈለግነው ጉራግኛውን ነው። ስለዚህ የጉራግኛ keyboard ይመጣልናል። ሌሎችም ካሉ እዚህ ጋር ይደረደራሉ ማለት ነው። ልክ እንደዚህ። ስለዚህ የጉራግኛውን ልክ እንደዚህ መብራት አለበት። ያውን የደበዘዘ እንትን ነው የሚያሳየን፣ off ነው ማለት ነው የዚህ feature። ስለዚህ ይችኛዋን click ስናደርጋት ልክ እንደዚህ blue ትሆናለች ማለት ነው። ከዛ የሚጠይቁን ነገሮች ካሉ confirm እያደረግን ነው የምንሄደው። Cancel ካረጋችሁት ያው ማቋረጥ ነው። ሌሎችም application ኖች ላይ የተለመደ ነው። ስለዚህ okay፣ ሌላም ሲያመጣ okay ትሉታላችሁ። ስለዚህ እዛ አሁን የ keyboard ኣችን already ወደ default መልሰነዋል ማለት ነው። ስለዚህ የሚመጣው ግን still የእንግሊዝኛው ነው፣ QWERTY አይደለ? የእንግሊዝኛው ነው። ስለዚህ ይህንን ወዴት እንዴት ልመልሰው? ወደ ጉራግኛ ነው እየፈለግን ያለ ነው። ስለዚህ keyboard ኣችን ላይ ማለት እዚች የ dot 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 ምልክት ያላት አለች። ይሄ እንግሊዝኛ character ወደ ጉራግኛ ለመቀየር ነው አላማችን። ስለዚህ ይህን click ስናደርገው ወደ ጉራግኛ፣ ሌሎች አማራጮችም ሶስት አራት ቋንቋ የሚጠቀም ሰው ያው ሶስት አራት ቋንቋዎች ሊኖሩት ይችላል። በአጋጣሚ እዚያ እኛ ጋር ያለው እንግሊዝኛና ይሄ የጉራግኛው ነው። ስለዚህ ጉራግኛውን እንመርጥለታለን ማለት ነው። ስለዚህ ይችኛዋን እነካታለን። ከሚመጡት አማራጮች ቋንቋ ያስመርጠናል። So እኛ የፈለግነው ጉራግኛ ነው። Click እናደርገዋለን ማለት ነው። ከዛ የጉራግኛ ፊደሎች በዚህ መልክ ይመጡልናል ማለት ነው። ለምሳሌ የሆነ text መጻፍ ብትፈልጉ የወን እነካለን። የመጀመሪያዎቹ ፊደሎች ናቸው ማለት በጣም አማርኛና ይሄ ጉራግኛ ላይ ምናምን እንትን ነው አይደለ? የበዛ ነው character ኦቹ። ሀን ስትመርጡ ሰባት የሀ ዘሮች አሉ። እንደገና ደግሞ ብዛታቸው ደግሞ በዛ ላይ አለ። በጣም ትልቅ እንትን ነውና ሁሉንም በዚህ መልክ በ screen ላይ ማስቀመጥ አይቻልም። ስለዚህ ምንድነው የሚሆነው? ወን መጻፍ ስትፈልጉ፣ የወዘር መጻፍ ስትፈልጉ ወን ትነካላችሁ። ስለዚህ እዚህ ጋር ልክ እንደ ቁጥር የተደረደሩበት ቦታ ላይ የወዘሮችን ይዘረዝራል። ከዛ የትኛውን አራተኛው ፊደል፣ አምስተኛ ፊደል የምትፈልጉትን ትመርጣላችሁ። ወይም ደግሞ የሰዘር ከሆነ እዚህ ጋር ሰ እንነካለን። ከዛ የሰዘሮቹ እዚህ ጋር ይመጡልናል። እዚህ layout ላይ ይመጣሉ የሰዘሮች። ስለዚህ ከዛ ላይ እንመርጣለን ማለት ነው። ነገር ግን እነዚህ ብቻ ደግሞ አይደሉም የጉራግኛ ፊደሎች። እዚህ ጋር የሚታዩት በጣም ውስን ቁጥሮች ናቸው። ስለዚህ ሌሎቹ ደግሞ shift ን በመንካት display እንዲደረጉ ማድረግ እንችላለን ማለት ነው። እዚች አካባቢ ላይ እንደዚህ አይነት ምልክት አለች። So እሷን ስትነኳት ይሄ ወደዚህኛው ይመልሳችኋል። ይለያያሉ አይደለ? ይሄኛውን ለምሳሌ ይችኛውን ተመልከቷት። ይቺ ፊደል ትቀየራለች። ስለዚህ የሌሉ አሉ። አሁን እዚች ጋር ቸ አይደለ? ወደ ሌላኛው ስትቀይሩ ጨ ልትሆን ትችላለች ማለት ነው። Shift በአማርኛ ስንጠቀም C ለ H አይደለም፣ ለቸ ነው የምንጠቀማት አይደለ? እንደገና ደግሞ በ shift ደግሞ ጨ ትሆናለች። ልክ እንደዛ ሁሉ እዚህ ጋር ባለው interface click ስናደርገው እየቀያየራችሁ መጠቀም ይቻላል ማለት ነው። ሌላ support የሚያደርገው number ኦች አሉ። ያው የግዕዝ ቁጥር ነው እዚህ ጋር ያሉን። ስለዚህ ያው ስልካችን ላይ የለመድናት አይደለች? እዚች ጋር number ን ስትነኩት እዚህ ጋር ያለውን number ያመጣልናል። Special character ኦች አሉ እንደዚህ፣ ወይም ደግሞ emoji ዎች react ማድረግ ስትፈልጉ በ emoji react ማድረግ ምናምን ይቻላል። እነዚህ ያሉ። ከዛ በአንዳንድ ጊዜ ወይ በጉራግኛው እየጻፋችሁ ያለ ሌላ ቋንቋ ወይም እንግሊዝኛ ሊያስፈልገን ይችላል። በመሀል አይደለ? በ comma፣ I mean not comma፣ ምንድን ነው፣ በቅንፍ ለማስገባት ስትፈልጉ፣ ስለዚህ የቋንቋ መቀየሮች support ማድረግ አለበት። ስለዚህ አሁን ጉራግኛ ነበር እየጻፍን የመጣ ነው። ስለዚህ ድንገት እንግሊዝኛን ማስገባት ፈለግን። ስለዚህ ወደ እንግሊዝኛው ለመመለስ ይችኛዋን እነካለን ማለት ነው። የ web የኢንተርኔት ምልክቷን ስትነኳት ወደ እንግሊዝኛው ይመልሰናል ማለት ነው። ያን እናደርጋለን። እንግዲህ system ኣችን ይሄን ይመስላል። ግን still የሚቀረው ነገር አለ፣ ማደግ ያለበት ነገር አለ። እንግዲህ ፈጣሪ ይርዳን እና ማለት የሚቀሩት feature ኦች አሉ። እነዛ feature ኦች እየጨመርን እንሄዳለን ወይም ደግሞ በሌላም system ልንመለስ እንችላለን። ስለተከታተላችሁኝ አመሰግናለሁ።
Unit ኦች አሉ። ስለዚህ ስንጀምር እንደው ከ center ኡ ከጓሮ ብንጀምር እንሰት tradition ኑ፣ okay፣ እንሰት tradition ኑ ጎነ የምንለው አለ። ከጓሮ ስንጀምር then ወደ ጎዬ ይመጣል። ከጎዬ ወደ ወረጀ ይመጣል። ከወረጀ ወደ ቋሼ ይመጣል። ከቋሼ ወደ ጆፎሮ ይመጣል። ከጆፎሮ ወደ ሰረገ ይመጣል። ከሰረገ ወደ ድብር ይመጣልና ተመልሶ circulate ያደርጋል። Within this centrally ደግሞ there are social landscape units፣ የጉራጌ ቂጫ የምንለው፣ ይሄ ደማዳ የምንለው፣ associations like ገዝ፣ ውሳቻ፣ certain kind of socio-cultural practices, rituals are there which might be working together with that of other physical landscape units, especially in governing them. ስለዚህ እንደዚህ አይነት complex የሆኑ issue ዎች እና reality ዎችን አጭቆ የያዘ ነው። When you try to see the broader picture of Gurage settlement, including that of Joforo, so it might be helpful to understand in such ways. እነዚህ field ላይ ያነሷቸው ፎቶዎች ናቸው ለራስ ለ PhD purpose። እንግዲህ እያንዳንዱ aesthetical value ን፣ ecosystem value ን፣ social value ን እዚህ ውስጥ ማየት እንችላለን። በቃ ስናወራ ስለ ጉራጌ ጆፎሮ ነጥለን አናወራውም። More ገላጭ የሚሆነው የጉራጌ overall settlement aspect ኡ፣ comprehensive landscape aspect ኡ፣ ቃያ የምንለው፣ መንደር የምንለው እነዚህን ሁሉ element ኦች ይዞ ጆፎሮ አንዱ element ሆኖ highly glorified የሆነ ብለን ማሰብ እንችላለን። ስለዚህ እነዚህ ስዕሎች በራሱ የሚነግሩ ነገር አለ። ከቀጥታ ከ field ኤ ነው trace ያደረግኳቸው።
Social landscape ላይ አሁን in time of መስቀል፣ አረፋ community engagement አለ። ወጣቶቹ በራሳቸው way organized ይሆናሉ፣ ሴቶቹ፣ ወንዶቹ። That is part of ጆፎሮ as social landscape። እዚህ እናቶች የሴቶች ጨዋታ አለ። አባቶች specially in relation to ወገበቻ የሚባል አካባቢ ላይ still rituals በጣም አሁንም early elements of beliefs in ጉራጌ land which are highly related with that of ecological conservation። ከዋቅ ጋር ቅድም ጠዋት ሲባል እንደነበረ የዋቅ ድብር ይባላሉ። እዚህ አካባቢ ያለውን ecological potential support አድርገዋል፣ maintain አድርገዋል፣ or sustain አድርገዋል፣ እስካሁን አቆይቷል የሚባሉ ritual ኦች አሉ። Like ቦዠ፣ ዋቅ፣ ሞይት፣ ደሟይት፣ እነዚህ የራሳቸው landscape unit ኦች አላቸው። እነዛ ritual ኦች exercise የሚደረጉባቸው፣ run የሚደረጉባቸው፣ እነዚህ integration ኦች ናቸው ጉራጌን settlement feature ኡን፣ cultural landscape feature ኡን በደንብ አድርገው glorify የሚያደርጉልን ማለት ነው። እሱም ማየት እንችላለን። Especially ስለ ጆፎሮ ስናወራ in terms of its function, it might be embedded as embedded landscape, it has multifunctional roles within the society, ecological, social, and so on. So some of the functions might be areas of production, እንሰት tradition፣ የከብቶች ልማት ምናምን የሚባለው ካለ ጀፎሮ በዙሪያ ካሉት የ landscape unit ኦች ውጪ perform ሊደረግ የማይችል እና sustainability ውም ሆነ beauty ው support የሚደረገው በዚህ አይነት role ኡ ስለሆነ እሱን ማየት እንችላለን። In terms of socio cultural functionality, like areas of recreation, identification with socio cultural attribute፣ ብዙ አይነት historical and cultural attribute ታጭቆ የተቀመጡበት ሰፊ ቦታ ነው። ስለዚህ እሱንም understand ማድረግ እንችላለን። Historical functionality, history of settlement፣ የጉራጌን settlement understand የምናደርገው within the village itself and the surrounding ጀፎሮ that might contribute to that particular kind of village history። ስለዚህ ከ history ጋር ራሱ relate ያደርጋል። ማህበረሰቡ አጠቃላይ historical identity, social identity contribute ሊያደርግልን የሚችል ሰፊ አይነት reality ያለው aspect ነው። Aesthetic functionalities, therapeutic functionalities, cultural services, ecological functionalities, there are such kind of functions that might be contribute a lot when talk about ጆፎሮ። እነዚህን ሀሳቦች ያስረዳናል። ስለዚህ በአጠቃላይ አሁን ጆፎሮን ስናይ it might be related with that engagement፣ ማህበረሰቡ የዕለት ተዕለት ኑሮን ሁሉ የሚከውንበት given space ነው። ስለዚህ እያንዳንዱ ደስታ፣ ሀዘን፣ wellbeing፣ emotional wellbeing፣ social wellbeing፣ እነዚህ አይነት ነገሮች ሁሉ የሚከወኑት ተሳትፎ፣ ማህበራዊ ተሳትፎ የሚደረግበት ቦታ ነው። ከ engagement አንጻር እናየዋለን። Phenomenology የምንለው psychological associations, memories, attachments, experience of individuals, communities፣ እነዛ ነገሮች ሁሉ የሚንጸባረቁበት ቦታ ነው ጆፎሮ ስንል። Associations and meanings፣ እነዚያ የተለያዩ አይነት ግንኙነቶች፣ ትስስሮች፣ መዋቅሮች፣ እነሱ ሁሉ በጣም ከፍተኛ የሆነ እይታን የሚፈጥሩበት ቦታም ቢኖር ምንድነው ጆፎሮ ነው ማለት። ስለዚህ እነዚህ ነገሮች በደንብ indigenous knowledge, reflection of indigenous knowledge, it is also part of ጆፎሮ። Traditions and cultural value፣ የጉራጌን tradition እና cultural values ካለ ጆፎሮ ማሰብ በጣም ይከብዳል። ስለዚህ እዛ ውስጥ የታጨቁ ናቸው። ብዙ አይነት መልክ አለው ማለት ነው። ጆፎሮ ስንል ሰፊ የተጣመረ መልክ ያለው landscape unit reality መሆኑን consider ማድረግ እንችላለን። Identities, sense of place and attachment ከ individuals አንጻር consider እናደርግበታለን። ስለዚህ እንደዚህ አይነት ነገሮችን በደንብ consider ማድረግ እንችላለን። እዚህ ጋር aerial view ዎች ናቸው። Settlement ኡን or ቃያ የሚባለውን ይሄን ነገር የማሳያችሁ የሆነ ቦታ ላይ ጎግል ሳደርግ አንድ መረጃ አግኝቼ ከእሱ ጋር cross check ለማድረግ ያህል ነው። እንግዲህ typically ያው in between of intervention, transformation, ideal ጉራጌ village looks like this, but somewhere I have found such kind of settlement in England, which is more or less run Google ላይ run ሲደረግ ያየሁት ነው። ከጉራጌ ጆፎሮ ጋር ለማስተሳሰርና ለማገናኘት ሲሞከር ነበር። ይሄ Modern settlement ነው፣ historical settlement, modern settlement in 1770s in England። ፌስቡክ ላይ ያየሁት ነገር ልክ የጉራጌ ጆፎሮ በሌሎች ዓለማት ካሉ ጆፎሮ እንደ ተመሳሳይ settlement ኦች ጋር equal history status አለው የሚል ነገር ነበር። ይሄ ነገር ምንድን ነው ብዬ ጎግል አድርጌ ስገባ ይሄ በ1770ዎቹ እንግሊዝ ሀገር ላይ ሜልተን አባስ በምትባል village ውስጥ በኢንጂነሮች፣ በዘመኑ ባሉ educated architects, landscape engineer designers develop የተደረገ፣ renovate የተደረገ modern village ነው። ይሄንን ከጉራጌ ጆፎሮ ጋር ምን ያገናኘዋል ብለን የጉራጌ ጆፎሮ indigenous ነው። It's culture oriented ነው። Self learned ነው። የሆነ school ተገብቶ ዩኒቨርሲቲ ተገብቶ ሳይሆን ማህበረሰቡ በረጅም ጊዜ ተሞክሮና ንባቡ፣ ተፈጥሯዊና አካባቢ ንባቡ develop ያደረገው ስለሆነ so it is independent knowledge which may not be shared by others። እና ምን ያህል የቀደሙት አባቶች፣ የጉራጌ አባቶች ጠንካሮች እና እውቀታቸው አካባቢያቸውንም ማህበራዊ ፍላጎታቸውንም ለማንበብ ያላቸውን ብቃት የምናይበት ስለነበረ ይሄ ነገር የምናየው it seems ጆፎሮ, it is somewhat product of modern science and technologies of that early days of England። ስለዚህ የእኛ እንትን ስንል ጆፎሮን የሚስተካከል የሚወዳደር ነገር እንደሌለ መረዳት እንችላለን። Sample ሁሉ produce ላናራግለት እንችላለን። ግን ፌስቡክ ላይ ይሄም እንደዚህም አይነት እንግሊዝ ውስጥ አለ፣ ተቀራራቢ ነው የሚል ነገር ስለመጣ ማለት ነው። ስለዚህ ማድነቅ ይገባናል። ጆፎሮ በየትኛውም ዓለም የማናገኘው self oriented እውቀት ከሳይንስ ውጭ ነው። ባህላዊ ሳይንስ ልንለው እንችላለን፣ ግን ኮፒ ያልተደረገ ራሱ መሸጥ የሚችል እውቀት እንደሆነ understand ማድረግ እንችላለን። እዚህ ጋር specially consider የምናደርገው World Heritage ላይ ጆፎሮ why not የማይመዘገበው ለምንድን ነው? ብዙ ጊዜ ከዛሬ 10 ዓመትም በፊት እንደዚሁ አይነት ትልቅ ሴሚናር ተደርጎ የፌዴራል ባህል ቱሪዝም ሰዎች፣ የቀድሞ የደቡብ ክልል ባህል ቱሪዝም ሰዎች፣ የዞን ባህል ቱሪዝም ሰዎች፣ የወልቂጤ ዩኒቨርሲቲ አመራሮች ሁሉ በተገኙበት ትልቅ ጉባኤ ተደርጎ ነበር። እንዴት ነው ጆፎሮን ወደ ዓለም አቀፍ ቅርስነት እንውሰደው ተብሎ ይታሰብ ነበር። ግን still ሀሳብ ሆኖ ቀርቶ continuity ያለው ስራ እየተሰራ ስላልነበረ እስቲ አሁን ደግሞ የተወሰነ ነገር ከዓለም አቀፍ ቅርስ አንጻር ጆፎሮ ምን አይነት element ኦች አሉት፣ ምን አይነት criteria ዎች አሉ፣ ጆፎሮን ዓለም አቀፍ ቅርስ ለማድረግ የሚያግዙ ምን አይነት criteria ዎች አሉ የሚለውን ነገር assess ለማድረግ ሞክሬ የተወሰኑ element ኦችን ይዤ መጣሁ። አንደኛ 10 criteria ዎች አሉ። ጆፎሮ አንድ ዓለም አቀፍ ቅርስ ተብሎ እንዲመዘገብ 10 መሰረታዊ criteria ዎች አሉት። ከነዛ 10ሩ at least አንዱን secure ማድረግ ከቻለ ያ ቅርስ ዓለም አቀፋዊ ቅርስ ተደርጎ ይመዘገባል ማለት ነው። በእነዚህ 10 criteria ዎች ውስጥ ጆፎሮን የቱ ጋር እናገኘው፣ የቱ ጋር እንፈልገው የሚለው እኛ ትልቅ ስራና ኃላፊነት ነው፣ የቤቱም ግዴታ ነው። በተለይ Indigenous Knowledge Center ለወደፊቱ እነዚህ ነገሮች ላይ አድምቶ ከሚመለከታቸው አካላት ጋር ተጋግዞ በመስራት ከ criteria ዎቹ at least አንዱ ነው ሁለቱን አሟልቶ ወደ ዓለም አቀፋዊ ቅርስነት የሚሻገርበትን እድል መፍጠር ይችላል ከሚል ሀሳብ ነው። Property must be condition of integrity and authenticity ይላል። Originality and integrity የሚለው concept አንዱ ነው ጆፎሮን ዓለም አቀፋዊ ቅርስ ለማድረግ። ሌላኛው management system አለ ወይ ነው። Traditionally it has its own management system። ለምሳሌ የጆፎሮ ቂጫ፣ የሰረገ ቂጫ፣ የጉዬ ቂጫ እየተባለ ማህበረሰቡ በደንብ develop አድርጎ እያንዳንዷ element እንዴት maintain እና መጠበቅ እንዳለባት፣ መልማት እንዳለባት የሚያስረዳ ህግና ስርዓት አለው። ያ part of criteria ነው ማለት ነው። In addition to new criteria which might be fitable with that of the modern standardization of heritage management እንደዛ አይነት እድሎችን መጠቀም እንችላለን። ከ criteria ዎቹ የተወሰኑት like to represent masterpiece of human creative genius, to exhibit an important exchange of human values over span of time ይላል in relation to architecture, technology, arts and town planning including landscape, unique or at least exceptional testimony for cultural traditions or civilization which is living or which has appeared የሚል ነገር አለ። እንደዚህ አይነት criteria ዎች አሉ። The other most important issue, to be an outstanding example of Building, architecture, technological ensemble, landscape which is illustrate significant stage of human history. Importantly to also traditional human settlement, land use or sea use which is representative of culture የሚሉ element ኦች አሉ። Strongly ጆፎሮን በእነዚህ element ኦች screen out ብናደርገው፣ explore ብናደርገው፣ ከነዚህ ውስጥ የሆነውን quality ይዘን ወደ international acceptance recognition መሄድ እንችላለን ማለት ነው። ለዚህ አጋዥ የሚሆነን element ምንድን ነው? የኮንሶን case እዚህ ጋር አመጣላችኋለሁ። የኮንሶ ባህላዊ መንደርና ባህላዊ የእርከን ስራ ዓለም አቀፋዊ ቅርስ ሆኖ በ2018 15 በፈረንጆቹ፣ በእኛ ደግሞ በ2008 ተመዝግቧል። እንዴት ተመዘገበ ብለን ስናየው it's similar የጉራጌ መንደር በስፋት ስናየው it has its own wonderful aesthetic values, scenic values with different kind of components። የኮንሶ እሴት knowledge system በዓለም አቀፍ ቅርስነት ከ tracing ኡም የመንደር ምስረታው አጠቃላይ በውስጡ ያሉትም element ኦች ተሰብስበው ለዓለም አቀፍ ቅርስነት ሲበቁ በምን criteria ተመዘገቡ ለሚለው ሶስተኛውን criteria to be unique or at least exceptional testimony for cultural traditions or to that of civilization element አለው ወይ ነው። ያንን criteria fit ማድረግ ችሏል። ሌላኛው አምስተኛው ላይ to be outstanding example of traditional settlement, human settlement, land use ከዚህ ጋር relate ስለሚያደርግ፣ fit ስለሚያደርግ ዩኔስኮ accept አድርጎ World Heritage List ውስጥ register አድርጎታል። ስለዚህ በዩኔስኮ support ይደረጋል ማለት ነው። So ጆፎሮን የቱ ጋር እናገኘው ነው? እዚህ ላይ ስራ መስራት ይጠበቃል። እነዚህን criteria ዎች በደንብ understand ማድረግ፣ articulate ማድረግ፣ የጆፎሮን potential dig out አድርጎ ለሚመለከተው አካል ማቅረብ የቤቱም የባለ ድርሻ አካላትም ሁሉ ግዴታ ነው ማለት ነው። ከዛ አንጻር understand ማድረግ እንችላለን። እነዚህ how do you think about ጆፎሮ along with such kind of criteria የሚለው እንግዲህ የቤቱም የሚመለከተው አካል ድርሻ ሊሆን ይችላል። እነዚህ የ field experience ኦች ናቸው። እስቲ እንደው በታሪክ ውስጥ ጆፎሮ ምን ተብሎለታል የሚለውን እንደው ቀንጨብ ቀንጨብ እያደረግን እኔ የመጀመሪያ ሀሳብ የአንድ millennia እድሜ እንዳለውና ከጉራጌ አሰፋፈር የመንደር ምስረታ ታሪክ ጋር የተዛመደ እንደሆነ especially ከጉራጌ ዞን ባህል ቱሪዝም document ያገኘሁት ነገር ያስረዳኛል። በዛ understand አድርጌያለሁ። የ millennium የ1000 ዓመት ታሪክ እንዳለው ከ settlement history ው ጋር እንደማይለያይ፣ እንደማይነጣጠል የሚያሳይ መረጃ ነው ያለው። በ16ኛው ክፍለ ዘመን የነበሩ evidence ኦች አሉ። Like ትክል ድንጋዮች፣ የጆፎሮ ላይ መቃብሮች ደግሞ ጆፎሮ ረጅም ዘመን የነበረው የ400 የ500 እድሜ በላይ የነበረው እንደሆነ የሚያስረዱ evidence ኦች አሉ። እነዛም በደንብ articulate ማድረግ፣ document ማድረግ ያስፈልጋል። በአጼ ምኒልክ ጊዜ ስለ ጆፎሮ ምን ተብሏል ቢባል ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወደዚህ አካባቢ የዘመቱ የሚኒልክ ከፍተኛ የጦር ጀነራል ናቸው። በአጋጣሚ ወደ ደሰነ ሲያቋርጡ እንኳን ሰው ጉንዳን የሄደበት የማይመስል መንደር አየሁ ብሎ የእሳቸው ሰላይና መንገድ ጠራጊ የነበረ ሰው ምን አይተህ መጣህ፣ ምን ታዘብክ እስቲ፣ ለስለላ ተልኮ ነው። Run ሲያደርግ ደሰነ ላይ ደርሳል። ያየው ነገር በጣም ይደንቀው ይገርመውና እንዴ ፊት አውራሪ፣ እንኳን ሰው ጉንዳን የሄደበት የማይመስል መንደር መንገድ አይቼ መጣሁ አላቸው። እሳቸውም ይህን አባባል ተከትለው እስቲ እንሂድ አሉ። ሄደው አዩት፣ ተመሰጡበት። አሀ ይሄማ ገነት ልንለው ይገባል፣ ገነት ነው አሉ። የጉራጌ ሽማግሌዎች በዛን ጊዜ ፊት አውራሪ ይሄማ በባህላችን የቆየ ስማችንና ክብራችን ነው፣ ስሙ አይነካ ይጠበቅልን፣ ስሙ ነባር ስሙ ደሰነ ነው፣ ባለበት ይቆይ ይጠበቅ ብለው recognize አድርገው እንደሄዱ ያሳየናል። ስለዚህ impress ያደርግ ነበር ማለት ነው across political regimes። በኢጣሊያን ወረራ ወቅት በ5 ዓመት ቆይታው በታሪክ ጆፎሮ ዋናው የኢጣሊያን የመንገድ ማሳለጫ ነበር። በተለይ ከወልቂጤ ሆሳና በሚሰራው መንገድ ላይ ጆፎሮን እንደ ዋና መንገድነት ይጠቀሙት ነበር። የራሳቸውን እሳቤና ቴክኖሎጂ ጆፎሮ ላይ ነው ያሳረፉት። ስለዚህ ተጠቅመውበታል፣ መንገድ ዝርጋታ ላይ ማለት ነው። ከስነ ውበቱና ከመኖሪያ ምችነቱ አንጻርም አድናቆትና አክብሮትም እዛም አካባቢ Settle የማድረግም እድል እንደነበራቸው አስረጂዎች ይጠቅሳሉ። እሱ ነገር አለ። Interestingly ደግሞ በአፄ ኃይለሥላሴ ዘመን የቤቶችና ከተማ ሚኒስቴር የሚባል ነበረ። አጠቃላይ በኢትዮጵያ ውስጥ ያሉ ባህሎችን የቤት አሰራርና የመንደር ምስረታ ቅየሳ ጸባያቸውን ሲጠናና ለውድድር ሲቀርብ ከነዛ ውስጥ በ1955 የጉራጌ ቤትና የመንደር ምስረታ ከኢትዮጵያ ባህሎች አንጻር አሸናፊ ሆኖ ወጥቶ ሽልማትና እውቅና አግኝቷል። በዛ ዘመን ማለት ነው፣ ተወዳድሮ ከሌሎች ባህሎች ጋር። እንደዚህ አይነት historical record ኦች event ኦችንም አስተናግዷል የጉራጌ ጆፎሮ or መንደር የምንለው ማለት ነው። በደርግ ዘመንም ደርግ እናውቃለን፣ strong የሆነ villagization program ነበረው። ብዙዎቹ ከመንደራቸው እየተነቀሉ መንግስት ተገቢ ነው ባለው ቦታ ያሰፍራቸው ነበር ለ social service እና provision purpose። ነገር ግን የጉራጌ መንደሮች እስቲ ይጠኑ፣ እንዴት ነው እነዚህ ሰዎች መስፈር አለባቸው ወይ ባሉበት ቦታ መቆየት አለባቸው የሚል የ survey team ተዋቅሮ የዳሰሳ ጥናት ተጠና። የሚያዩት ነገር ማመን አልቻ። እንዴ እኛ ምንድን ነው የምናስበው? ይሄ ማህበረሰብ ይህን እውቀት ይህን ክህሎት በዚህ መልክ እንዴት አመጣው? እኛን እንዴት ቀደመን? እኛ ያመጣነው ለዚህ ለዚህ ዓላማ ነው፣ revillagize ለማድረግ የሚል ነገር confused ሆነው በእውቀቱ፣ በጥበቡ፣ በ settlement ኡ፣ በቤት አሰራሩ፣ በመንገድ አጠቃላይ በ overall landscape unit ኡ፣ social unit ኡ ተደንቀው ይሄ የመሰረታዊ የ villagization ፕሮግራምን መስፈርት ያሟላና ለሌሎች መማሪያ ሊሆን የሚችል ስለሆነ መነካት የለበትም፣ ህዝቡ ከቀየው መነቀል የለበትም የሚል ሪፖርት ለወቅቱ የሸዋ ጠቅላይ ግዛት አስተዳዳሪ ለኮሎኔል ደበላ ዲንሳ ሪፖርት ያደርጉላቸዋል። አላቸው። ሽማግሌ ሰዎችን ይዘው እዛው ጉራጌ መንደር ድረስ ገቡ። ተደነቁብን ነው የሚሉ፣ ተደነቁባቸው። የነበሩ ሰዎች በህይወት ያሉ ሰዎች ናቸው፣ አባቶች ናቸው ያጫወት። እንዲህ በዚህ መጠን ከኛ አልፎ የሄደ እውቀት እንዴት እዚህ ቦታ ተገኘ? ምን አይነት ሳይንስ፣ ምን አይነት ጥበብ አስተማራቸው? ልንማርባቸው እንጂ ልናስተምራቸው አይገባም ብለው villagization concept ኡ ከጉራጌ land especially ከሰባቱ የጉራጌ area እንዲፋቅ እንዲሰረዝ ተደርጎ ባለበት እንዲጸናና ሞዴል ሆኖ ለሌሎች እንዲታይ ተደርጓል የሚል እሳቤ አለ። So it is also strong kind of evidence። በኢህአዴግ ዘመን ጆፎሮች ብዙ ውጣ ውረዶች ገጥሟቸዋል። Especially ከ97 ምርጫ በኋላ land grabbing ኡ ነበረ። ይሄ URRAP ፕሮጀክቶች ነበሩ። እነዛ እና ደግሞ የመሬት ጥበት ምናምን በሚል cultivated lands እነ ሰረገ ምናምን የመሳሰሉት ወደ ሰብል እርሻነት ሲቀየሩ ጆፎሮች ላይ በቀጥታ ጫና የመምጣትና ጆፎሮች በአንድም በሌላም ከሌሎች ተዛማጅ የ landscape unit ኦች ጋር ከፍተኛ ጉዳት ውስጥ እንዲገቡና መልካቸውን እንዲያጡ የተደረገበት ነው። ያ experience ገጥሟቸዋል። ስለዚህ የመንገድ ስራዎች፣ ዝርጋታዎች፣ ማህበራዊ ተቋማት ለምሳሌ የጤና ጣቢያ፣ ትምህርት ቤት፣ sometimes የከብቶች ሕክምና እንደዛ አይነት ነገሮች ሁሉ space ኡ open ነው ተብሎ ስለሚታሰብ እዛ ላይ randomly and spontaneously insert የማድረግና original purpose ኡንና scene ኡን እንዲያጣ መንገድ ተቀዶ ነበረ። በዛ መንገድ still አሁንም ጆፎሮች በተለይ ከከተማ መስፋፋት ጋር ተያይዞ ያው የተለያዩ ከተሞች አዳዲስ status አግኝተዋል። Self administration status የሚለው ከተሞች በዙሪያቸው ያሉትን ገጠር መንደሮችን ጀፎሮችን swallow የማድረግና የነበራቸውን ecological and social quality lose እንዲያደርጉ ብዙ እድሎች የተፈጠሩበት ነው። ስለዚህ እንደ dynamics aspect ማየት እንችላለን። ስለዚህ እነዚህ ነገሮች እንደ ምሳሌ መረዳት እንችላለን። ከ rural corridor perspective አንጻር በኢትዮጵያ ውስጥ especially urban corridor development obvious ነው፣ practical እየሆነ ነው። There is also an extension of that particular experience to rural areas። ከዛ አንጻርም ጆፎር የ rural corridor initiative basic እንትኑ social transformation ነው። Especially ከ livelihood አንጻር የ overall transformation ያስፈልጋል። Livelihood transformation ማለት ነው፣ living standard transformation። ስለዚህ የመንግስት አንዱ future አቅጣጫ ነው። በመሰረታዊነት ደግሞ ሲታሰብ green ንጹህ አካባቢ፣ ምቹ አካባቢ፣ ለመሰረተ ልማት አመቺ የሆኑ አካባቢዎችን መፍጠር ነው የሚል እሳቤ ስላለ እነዚህ ነገሮች ከጆፎሮ ጋር እንዴት ነው የሚታረቁት? ጆፎሮን እንዴት ነው ለእንደዚህ አይነት advantage የምንጠቀመው? Wisely, systematically እንዴት ነው ልንጠቀም የሚለውን ነገር ታሳቢ ማድረግ ያስፈልጋል። የኮሪደር concept ኡ እንደዚህ አይነት ነገሮችን የያዘን፣ እሺ፣ እነዚህ ነገሮች ማየት እንችላለን። የኮሪደር concept ነው፣ ያው 3D view ነው ጆፎሮ። ስለዚህ it is totally fitable with that of the concept of rural corridor more than any country corners። ስለዚህ ይሄንን እንግዲህ wisely promote ማድረግ፣ integrate ማድረግ፣ የሚመጣ ኮሪደር ተብሎ ሊመጣ የሚችለውም የልማት potential ከዚህ ከጆፎሮ concept ጋር የተሰናሰነ፣ የተዋደደና በሞዴልነት ይዞት ሊነሳ የሚችል መሆኑን ማረጋገጥ ይጠበቃል ማለት ነው። ስለዚህ አንዱ promote የምናደርግበት እድል ቢኖር ጆፎሮን ዘርፈ ብዙ ፋይዳውን ማሳየት ነው። Opportunity ዎቹ as rural corridor እነዚህ ናቸው። እነሱን consider እናድርግ። For the last, endangered landscape ነው ስንል በ PhD ጥናቴ ላይ remote sensing data ዎችን ለመጠቀም ችዬ ነበረ። በተለይ natural landscape unit የምንላቸው grassland፣ natural forests and ጆፎሮስ continuously ከ1967 እስከ 2017 በፈረንጆቹ serious የሆነ transformation encounter እየገጠማቸው ነው እና እንትናቸውን overall status ኣቸውን identity ያቸውን lose እያደረጉ ነው እና በምን ያህል መጠን transform እያደረጉ shift እያደረገ እንደሆነ land use, land coverage, grassland totally decline እያደረገ፣ grassland የምንለው ሰረገ የምንለው ማለት ነው። Natural forest የምንላቸው እነዚህ ድብር፣ የዋግ ደብር፣ community forest፣ cultural forest የምንላቸው ማለት እነሱ seriously decline እያደረጉ ነው። ጆፎሮ seriously decline እያደረጉ with new road intervention quality ው service ኡ questioned ቢደረግም የተለያዩ road network ኦች ጆፎሮ ላይ penetrate እያደረጉ ነው። How much they are fitable with existing ecology, existing livelihood, existing wellbeing የሚለው ጥያቄ ውስጥ ቢገባ እነዚህ ነገሮች totally ያሉትን natural landscape qualities erode እያደረጉ ነው። እነሱ ላይ concern ሊኖረን ይገባል። ያው transformation ኑ በዚህ በደሰነ ላይ፣ ቆጠር ገደራ ላይ፣ አፍጥር፣ እምድብር ላይ ያሉ change አሁን እነዚህ pink color ኦች እንዳለ ጆፎሮች ነበሩ። እታች ስንወርድ 2017 ላይ almost shrink አድርገዋል significantly። Forest የምንላቸው ድብርስ፣ cultural ድብርስ፣ spiritual ድብርስ የምንላቸው ላይ 1967 visible ናቸው። When you come to 2070, they are significantly diminished. አፍጥር፣ እንድብር typical examples of total shrinking of natural landscapes or those cultural landscapes። ስለዚህ እነዚህ የሚያሳዩን ስላለ የምናየው ነገር almost ወደ ማየት ወደማንችልበት transform እያደረገ ነው fastly. So it needs kind of urgent intervention and recognition for such kind of serious encounters which might make significant loss on landscape identities on ጉራጌ. In terms of percentage ያሉ እንትኖች ናቸው። Grassland፣ ጆፎሮ፣ natural forest how much significant reduced የሚለውን ነገር ያሳዩናል። So we can consider there are growing fragmentation of village integrative landscape forms and functions that question their independency and sustainability. That is the most important reflection of landscape distortion and degradation. So we need to consider to work on such kind of encounters, at least to minimize serious risks. These are impacts, visible impacts for contemporary landscape. እነዚህ road network የሚባሉት እነዚህ ናቸው። ይመጣሉ፣ ለ further aggravation, distortion expose እያደረጉ ትሄዳሉ። መንገድ ይሰራል። መንገዱ ቦይ የለውም፣ designed አይደለም፣ planned አይደለም፣ integrated አይደለም። So ለሌላ አደጋ ያጋልጣቸዋል። ጆፎሮች just barren እየሆኑ ይሄዳሉ ማለት እንደዚህ አይነት ነገሮች አሉ። እንግዲህ አንዱ የ intervention፣ የ development intervention within quotation impact ኦች፣ unplanned interventions might make ጆፎሮ such likes. So we can consider. So what to do to safeguard and promote ጆፎሮ ለሚለው ensuring ጆፎሮ sustainability through integrated rural development efforts, heritagization and registration might be Helpful to sustain the tradition as well as to promote it as world heritage with its overall beauties and provisions የሚለው ነገር መታሰብ መቻል አለበት። ይሄ ነው። አመሰግናለሁ።
እስካሁን ያያችሁት የሰራነው ነው። ሌላውን በጽሁፍ የምንጨምርላችሁ ነው። የመጀመሪያው ሀገር በቀል የልጆች ጨዋታዎች በጣም የተረሱ የመጡ አሉ። ቱሪዝም ላይ ያተኮረ ጥናት አለን። ይህም የተሰራ ነው። ቋንቋን ማሳደግ ላይ ትኩረት አድርገን እየተንቀሳቀስን ነው። የሙዚየምና የባህል ግንባታ፣ ምናልባት አንድ የባህል ማዕከል አለን በጊዜያዊነት ያደራጀ ነው። እሱን ወደ ሙዚየም የማሳደግ እቅድ አለን። እሱ ላይ የጀማመርነው ነገር አለ። ቅርስ ላይ ትኩረት አድርገን እየሰራን ነው። ጀፈሮ ብዙ ተብሏል። እሱ ላይም እየሰራ ነው አለ። አጠንክረን የምንቀጥለው ነው። እነ ነቆና አንትሮሽት አሁን ኩርፎ መጥቷል። አዳብና እነዚህ ላይ መጠነኛ ስራዎች ሰርተናል። አሁን በስፋት ወደፊትም የምንጨምርበት ይሆናል። ይህንን ማዕከል የሚመራ የ5 ዓመት ስትራቴጂክ እቅድ አዘጋጅተናል። እሱን ተንተርሰን እንሄዳለን። ገጨ የምርምር ማዕከል አለን። ገጨ በእዣ ወረዳ አገና ከተማ ሳይደርስ የሚገኝ አካባቢ ያለ የሀገር በቀል እውቀት መሰረት የሆነ ባህላዊ መድኃኒት ላይ ትኩረት አድርገን የምንሰራበት ነው። ዛሬ ያየነው የየም ብሔረሰብ የመድኃኒት ቅመም አለ። እሱም አብረን አያይዘን ከእነሱ ጋር ሆነን የምንሰራው፣ ሌሎችም ሲመጡ የምንሰራቸው ይሆናሉ። እስካሁን የሄድንበት ይሄ ነው። ማዕከሉ አካባቢ እንደዚህ አይነት ነገር ታያላችሁ። ይሄ ቢሮአችንን ሀገር በቀል ለማድረግ ሙከራ አድርገናል። ዘመናዊ ነው የሚመስለው። እኛ ይህንን ዘመናዊ ዲዛይን ይዘን ወደ ሀገር በቀል እንቀይረዋለን። ይሄ በአዲስ መልክ ልንሰራው የምናስበው ሙዚየም ነው። ዲዛይኑ ነው። ይሄን ዲዛይን ይዘን እንሰራለን። ይሄ እየተጠናቀቀ ያለ ባህል ቤት አለ። በአካባቢው አጠራር ጎያ ይባላል። 22 ጫማ በእግር ነው የሚለካው። ባህሉ መንገድ ተለክቶ የሚሰራ ቤት አለ። Almost እያለቀ ነው። ያን አካባቢ ስንጨርስ አካባቢውን የዚህ አካባቢ ነዋሪ የሚኖረው አኗኗርን እናሳይበታለን። ከሆስፒታሉ አካባቢ አልፎ የሚሄድ ጀፎር አለ። የግቢ master plan ላይ አለ። በሱ አልፎ በዚህ ባህላዊ ቤት አልፎ ነው አቋርጦ የሚሄደው። እዛ አካባቢ ጎያ ትልቁ ቤት ነው የጀመርነው። ኸራሬን ዘገር ከጎን እናደርግና የዚህ አካባቢ ሰው ሲኖር አንድ አባወራ ሊኖር የሚችልበት አኗኗርን የሚያሳይ ይሆናል ብለን እናስባለን። ቤቱ በጉራግኛ ጎየም በለው እንጂ አብዛኛው የቀድሞ ደቡብ የሚባለው ደቡብ ምዕራብን ጨምሮ ሌሎችም አካባቢዎች የቤት አሰራር ልዩነት አለው እንጂ ጎጆ ቤት ልዩነት አይኖርም። ያንን ያሳያል ብለን እናስባለን። ወደፊት የምናስባቸው ቋንቋን ለማሳደግ ቋንቋ ቴክኒክ ኮሚቴ ውስጥ እየተሳተፍን ነው። ወደፊት እንቀጥላለን። የቋንቋ መማሪያ መጽሐፍ ዝግጅቶች ውስጥ እያገዝን ነው። ኮርፐስ መዝገበ ቃላት ተጀምሮ ያላል አላለቀም። እሱን ስንጨርስ ወደ ተግባር እንገባለን። የቋንቋ ማዕከል ስትራቴጂክ እቅድ አለን። እሱን አዘጋጅተናል። የቋንቋና ባህል ማዕከል ዛሬ ያደረግነውን ማስተዋወቅ ፕሮግራማችን ነበረ። ባህልና ሀገር በቀል እውቀትን ለማሳደግ ቀደም ያሳየኋችሁን የባህል ቤት ጨርሰን ለጉብኝት ክፍት እናደርጋለን፣ ተግባራዊ እናደርገዋለን። ገጫ የእጽዋት ምርምር ማዕከልን አጠናክረን ልንቀጥል በዘንድሮ ዓመት ጀምረናል። የተቋም ሙዚየም ፊት ለፊት ስትገቡ የምታዩት አካባቢ ነው ያሰብነው። እቅዳችን ሲሳካ እንደመጣችሁ ፈቅዳችሁ ታዩታላችሁ። ቋንቋና ባህል ላይ ትኩረት አድርገን እንሰራለን። የሚዳሰሱና የማይዳሰሱ ቅርሶች ላይም ትኩረት አድርገን የምንሰራ ይሆናል። ቅርስን አስመልክቶ ከባለስልጣን ጋር፣ ቅርስ ባለስልጣን ጋር ለመስራት እቅድ አለን። ከአዲስ አበባ ዩኒቨርሲቲ ባህሎችና ቋንቋዎች ማዕከል ጋርም ለመስራት በትብብር ለመስራት ፍላጎትም አለን። በዚህ አካባቢ በብዛት የሚታወቀው የመስቀልና አረፋ በዓል ትንሽ በዘንድሮ ዓመት ከፍ አድርገን በተለየ ሁኔታ ለማክበር እያሰብን ነው እንደ ዩኒቨርሲቲ። የባህላዊ ዳኝነት ስርዓት ላይ ጥናት እየተደረገ ነው። በሕግ ትምህርት ቤት እየተሰራ ያለ ጥናት አለ። እሱ ሲያልቅ ምናልባት comparative እንትን ነው፣ study ነው፣ የ customary versus formal law ላይ አተኩሮ የሚሰራ ነው። እሱ ሲያልቅልን ለምክክር ኮሚሽኑ የሚያግዝ እርሾ የሚሆን ሀሳብ ከዛ እናገኛለን ብለን እናስባለን። የሀገር በቀል እውቀቶች ላይ በቂ ግንዛቤ እንዲኖር እናደርጋለን። ግንዛቤ ሲመጣ ከፍ ወዳለ ደረጃ ይመጣል ብለን እናስባለን። ከብሔራዊ ቤተ መጻሕፍትና ወመዘክር ጋርም ለመስራት እቅድ አለን።
የአገር በቀል እውቀቶችን በደንብ ተሰንደው ቅድም ባያችሁት cross platform system እንዲተዋወቅ፣ ሰዎች መረጃ እንዲያገኙበት እያሰብን ነው። እደ ጥበብ ላይ፣ ቅርስ ላይ ትኩረት አድርገን እንሰራለን። ጀፎረን ቅድም ባልነው መልክ በስፋት ለመስራት አስበናል። የቋንቋና ባህል guideline ወይም ስሙ ምንም ሊሆን ይችላል፣ እሱን እንዴት እንደምንመራ የሚያስችለን ነገር ለመስራት ዝግጅት አለን። ባህላዊ እሴቶች ላይ ትኩረት አድርገን እንሰራለን። ከመገናኛ ብዙኃን ጋር ለመስራት ፍላጎትም እቅድም አለን። ለማሳደግ ቋንቋን፣ ባህልን፣ ሀገር በቀል እውቀትን ለማሳደግ እየተከናወኑ ያሉ የታተሙ ወይም ያልታተሙ ጥናቶችን ሰንደን እናስቀምጣለን። ይህ የትኩረት መስካችን ነው። ብዙ የተባለለት በስራና ቁጠባ ባህል ላይ ትኩረት አድርገን ለመስራት ፍላጎትም እቅድም አለን። በረጅም ዘመን ባህል ማዕከል እናቋቁማለን ብለን እናስባለን። እዚህ የምታዩት የሙዚቃ ትምህርት ቤት፣ የቲያትር ትምህርት ቤት አለ። ይህንን እንዴት አድርገን የባህል ማዕከል ማቋቋም እንችላለን የሚለው የተወሰኑ ዩኒቨርሲቲዎች ልምድም ስላለ እዚህ አይነት ላይ ፍላጎትም እቅድም አለን። ይሳካልን ይመስለኛል። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። በእውነቱ ዛሬ ዩኒቨርሲቲያችን በዚህ በባህልና በቋንቋና ሀገር በቀል እውቀቶችን ጭምር ከነበረበት ደረጃ ከፍ ለማድረግ ይህንን ውይይት፣ ይህንን ምክክር ማዘጋጀቱ እኔ ቃል ከገባቸው ነገሮች አንዱ ወደ ተግባር እንደገባ የሚያሳይ አንድ እመርታ ነው የሚል ነገር ነውና ዩኒቨርሲቲውን ላመሰግን እወዳለሁ። በመቀጠል የቀረቡት በተለያዩ አቅራቢዎች የቀረቡት ሀሳቦች፣ እውቀቶች እና የቀረቡበት አግባብ እጅግ ግልጽ እና በሚገባ የተብራራ በመሆኑ ለሁላችንም ግልጽ ነው። እንግዲህ ጉራጌ አንድነቱን ጠብቆ፣ ቋንቋውንም ባህሉንም ጠብቆ ከሌላው ማህበረሰብ ጋር ቀደም ሲልም ተዋዶ፣ ተዋልዶ፣ ተጋምዶ የሚኖር ህዝብ፣ ከሁሉም ጋር የሚኖር ህዝብ በመሆኑ ኢትዮጵያዊነታችንን አጉልቶ የሚያሳይ እንደሆነ ሁላችንም እናረጋግጣለን። ይህ በመሆኑ ምናልባት ለአስተዳደር ምቹ ይሆናል ተብሎ በምስራቅና በምዕራብ በመከፋፈሉ ትንሽ አንዳንድ ሁኔታዎች፣ አንድነታችንን የሚሸረሽሩ ሁኔታዎች፣ ዩኒቨርሲቲያችንም የሚያደርጋቸው ጥናቶች ሁለቱ ዞኖች አንድ ላይ ሆነው ከአንድ ብርቱ ሁለት መድኃኒቱ እንደሚባለው እንደ በጎ ወስደነው ሁለቱም ዞኖች የሁለቱም ባህል ቱሪዝም የዞን ኃላፊዎች ዞኖች ሁለታቸውም በደንብ ከዩኒቨርሲቲው ጋር ተግባብተው በዩኒቨርሲቲው አማካኝነት ለጉራጌ ባህል ቋንቋ መዳበር፣ ሀገር በቀል እውቀቶች መዳበር፣ ወደ ተግባር መግባት፣ ቋንቋችን ከሌላው ቋንቋ እንዳይረሳና ለልጆቻችን ማስተላለፍ በሚገባን ልክ ሳናስተላልፍ ብንቀር ተወቃሽ እንደምንሆን አባቶቻችን ብዙ ጥሩ ነገር፣ ብዙ ነገር አሁን በዚህ መድረክ ላይ ከተዘረዘሩትም ውጪ ያስቀመጡልን ትሩፋቶች አሉ፣ እሴቶች አሉ። እነኝህን እሴቶች አሁንም አጉልቶ ያሉን ምሁራኖች አንድ ላይ አስተባብሮ ሁሉን አቀፍ መሰረታዊ የሆነ ስር ነቀል የሆነ ለውጥ በቋንቋና በባህላችን ላይ እንዲሁም በሀገር በቀል እውቀቶቻችን ላይ በተለይም አሁን እንደተባለው በጀፎረ ላይ፣ ጀፎረ በእውነት ነው የምለው፣ ምህንድስና በትምህርት ሳይደገፍ አባቶቻችን እንዴት አመንጭተው፣ እንዴት አስበው ጉራጌ ሀገር ሲመጣ ሌላው ሰው እንዳይደናበር ቀጥ ያለ መንገድ ሰርተውለት ወዲህ ወዳ ጉራጌን እንደ ልቡ እንዲዘዋወርበት አድርገው የሰሩት መንገድ አይደለም በኢትዮጵያ በአፍሪካም ደረጃ የሚደነቅ፣ ለዓለምም ጥሩ ምስክር የሚሆን ነገር አስቀምጠውልናል። አባቶቻችን ነፍሳቸውን ይማር። በእውነቱ አሁን ልጆቻችን ተምረው በሳይንሳዊ መንገድ አጥንተው ቀጣይነት እንዲኖረው የማድረጉ ስራ ሊተኮርበት የሚገባ በመሆኑ ይህንኑ ጉዳይ አሁንንም ጀፎረ በዚህኛው ጉራጌ በኩል ጀፎረ ሲባል በዛኛው በኩል ደግሞ የጎርደና መውጫ ይባላል። የጎርደና መውጫ አሁን ጀፎረ በዚህ አካባቢ ትልቅ ትኩረት ተሰጥቶት ዩኒቨርሲቲውም ጥናቱን ሲያካሄድ ትኩረት ያደረገው በዚህኛው በኩል ነው። በዛኛው በኩል የተቀመጠው አባቶቻችን ያስቀመጡት ጀፎረ የጎርደና መውጫ ጠፍቷል ማለት ይቻላል። እኔ ምስክር ነኝ። እየጠፋ ነው። ቅድም በጥናቱ ላይ እንደቀረበው ስግብግቦች እንደተባለው ቅድም ተረት ሲነገር ነበረ። የጀፎረን የጎርደናን መውጫ የነካ ሰው አይቶ ወንድሙን ተጣልቶ እንደገደለ ገዳይ እንዳልተባለ፣ መንገዱን በመንካቱ ገዳይ እንዳልተባለ ነፃ እንደወጣ ይቆጠር የነበረው ዛሬ መንገዱ ጠፍቶ በእርሻ አንዱ ድንበር ወደዚህ የራሱ የሆነውን እያጠበበ እያጠበበ ዛሬ አይደለም አሁን የሚታየው ጀፎረ ይቅርና ጭራሽ ሰው እንኳን አንድ ሰው የሚያልፍበት መንገድ እንኳን የለም። በባህላችን ለቅሶ ና ዘመድ ቅበር ሞቷል ተብሎ ፈረስ ይዞ ሲመጣ መንገድ ጠፍቷል። አሁን መንገድ ጠፍቷል በቃ። ስለዚህ ይሄ የጀፎረ ጥናት በዛ በኩልም ትኩረት ተሰጥቶት ሁለቱም ዞኖች ትኩረት ሰጥተውት የተበላሸውን መንገድ አባቶቻችን አሉ በህይወት 90 100 ዓመት የኖሩ ሰዎች አሉ። መንገዱን በትክክል የሚያውቁ፣ የተበላሸውን የተጣመመውን በደንብ የሚያውቁ ሰዎች በህይወት ከማለፋቸው በፊት ጥናቱ አሁንም ትኩረት ተሰጥቶት አባቶቻችን ያስቀመጡልንን ምህንድስና ለልጆቻችን አሳልፈን እንድናቆይ ትኩረት ሊሰጠው ዩኒቨርሲቲው በዚህ ላይ ልዩ ትኩረት እንዲያደርግና ጥናት እንዲደረግ ያደረገው ነገር እኔ እጅግ በጣም አመሰግናለሁ። አቅራቢዎቹም ያቀረቡበት መንገድ እጅግ የሚስማማና የሚጥም ነበር ለማለት ፈልጋለሁ። ሌላው የባህል የችግር አፈታት በተመለከተ ጉራጌ እንግዲህ ሸንጎ መስርቶ ነበረ። ይኸው ዩኒቨርሲቲ ይህንን ሸንጎ ለመመስረት ጉልባማም ራሱ ትልቅ አስተዋጽኦ አድርጓል። የጉራጌ ባህል ሸንጎ፣ የጉራጌ አስተዳደር፣ የጉራጌ ምክር ቤት የጉራጌን ሸንጎ ለማቋቋም ብዙ ጥረት ተደርጓል። የጉራጌ ሸንጎ ተመስርቶ አሁን ትንሽ እየተንገዳገደ ነው ያለው። ቢሮ ተከፍቶ ጉራጌዎች የምንሰባሰብበት፣ የምንወያይበት፣ የምንመካከርበት፣ የተማሩ ልጆቻችን እኛን ጠይቀው፣ አንዳንድ ነገር ጠይቀው፣ ባህላዊ ነገር ጠይቀው፣ ቋንቋችን ጠይቀው የሚረዱበት መድረክ በመሆኑ ዩኒቨርሲቲው ይህንንም ትኩረት ሊሰጠው ለማሳሰብ እወዳለሁ። በእውነቱ የተደረገው ነገር እጅግ በጣም ጥሩ በመሆኑ ይህንን ጉዳይ እንዲቀጥል አሁንም ዩኒቨርሲቲው በርትቶ ሁለቱንም ዞኖች አስተባብሮ ከአስተዳደር ጋር ከመንግስት ጋር ሆኖ ይሄ ነገር አሁንም እንዲቀጥል ጅማሮ ብቻ እንዳይሆን ውጤቱን እንጠብቃለን በህይወት ካቆየን። አመሰግናለሁ።
አቀራረቡ በተለይ ዩኒቨርሲቲው ልክ የጋዳ እህል የወሬ የሚለው መራባችንን የሚያሳይ ፕሮግራም አጭቆ ሰጥቶን በዚህ በአጭር ሰዓት እንደው ወደዚህ መድረሳችን እኔ በጣም ነው የገረመኝና መጀመሪያ ፕሮግራሙን ሳይ እነዚህ ለዛሬ ነው ወይስ ለነገም ጭምር ነው? ሰዓቱን ሳይ ደግሞ አይደለም ለዛሬ ገና ግማሽ መሆኑ ሳይ አይ የሆነ ነገር አለ ብዬ ነበረ እና እየተሳካ ነው ያለው። የሚገርም ነው እና እሱን አደንቃለሁ። ፕላኑ እንዴት እንደተፈጸመ በሚታይበት ጊዜ ያው ዩኒቨርሲቲነቱን አስመስክሯል የሚል ነገር አለኝ። ሌላው እኔ እንትን ዛታ ትትቆቅ ባነህ ወይ የዋሪ ቃርማ በረስት ይጨት ዩኒቨርሲቲያችን የዘገየው እንደው እነዚህን በውስጡ አምቆ ነበረና እያወጣ ነው የሚል እንትን አለ። ከዩኒቨርሲቲ አንጻር ቋንቋውና ዩኒቨርሲቲውም አብረው እንግዲህ አብረው የሚያድጉ ነው የሚመስለው፣ ልክ አብረው የተፈጠሩ አይነት ነውና ያ እንትን ሳላመሰግን እንትን አላቋርጥም የሚል ነገር አለኝ። ምናልባት እኔ ይሄ ጀፈርና ቂጨ ላይ በቃ በደንብ በደንብ መውጣት ያለባቸው፣ በጣም ውስጡ ዲግ መደረግ ያለባቸው የአባቶች እውቀት ነው። ይሄ እውቀት፣ እነዚህ ሁለቱ እውቀቶች በደንብ ሌሎች አይጠቅሙም ማለት አይደለም። ብዙ ነገር አቅፈው ስለሚይዙ ነው። እነዚህ ሁለቱ ነገሮች አሁን ቂጫ ውስጥ ያሉት እነ ከተራት ቅድም ሲባሉ የነበሩ ነገሮች አብረው ቂጫ ውስጥ ስላሉ፣ ቂጫና ጀፎረ ላይ ግን ገና ነን። በቃ ጥሩ ነው። አሁን እየቀረቡ ያሉ ነገሮች በጣም ደስ የሚሉ ናቸው እና እሱ ላይ በደንብ አተኩረን መስራት አለብን። ይሄ ማዕከል ደግሞ ስንመኘው የነበረ ማዕከል ነው። ዛሬ የተቋቋመልን ዛሬ አዲስ ቀን ነው ብለን ነው የምናስበው እና በደንብ በርትቶ ያቀረበውም የእቅዱም እንትን በጣም ደስ የሚሉ መሰራት ያለባቸው ዲግ ተደርገው የወጡ በእነኚህ ስራ ላይ ከዋሉ እንሰጋለት የነበረውን ጉራጊኛ ከፍ የሚያደርጉ እንትኖች እቅዶች እንደሆኑ ነው ያየሁት እና እሱም በደንብ እንትን ማለት አለብን። ምናልባት ከቀረቡት እንደ ጥያቄ ዶክተር ወንድወሰን ያቀረብከው የእንሰት ጉዳይ ግን ትንሽ ጥያቄ ፈጥሮብኛል። ምናልባት እዚህ መብራራት የሚያስቸግር ከሆነ እንደዛ ነው ወይ አፈጣጠሩ ማለት ይሆን ወይስ ከተገኘ በኋላ ይዞ መጥቷል ለማለት ይሆን የሚለው ነገር እሱ ትንሽ እንትን ቢብራራ የሚል ነገር አለኝ። ከዛ ውጪ ሌሎቹ በሙሉ ደስ የሚሉ ናቸው። ምናልባት ከቋንቋ ቦርድ ጋር ተያይዞ የተነሳው በ2006 ነው የተቋቋመው። የጉራግኛ ቋንቋ ቦርድ በ2006 ተቋቁሞ እስካሁንም ሲፍጨረጨር እስከ ዩኒቨርሲቲ ያደረሰውም ያ ነው። ቴክኒክ ኮሚቴ ሁላ አለው። ቅድም በእንትኑ ላይ እንደቀረበው የቋንቋ ልማት ቴክኒክ ኮሚቴ አለ። እስከ ምንድን ነው እስከ ቀበሌ የሚደርስ ማለት ነው። ከላይ ጀምሮ ዋና አስተዳዳሪው የሚመራው ቦርድ አለ። ከዛ ቴክኒክ ኮሚቴ አለ። ዩኒቨርሲቲው አንዱ ወገን ነው። ጉልባም አለ፣ ትምህርት አለ። በዋነኛነት የኛ እንትን አለ። በዋነኛነት እነዚህ ይዙታል። ሌሎቹም አሉና አስተዳደር ሁሉ ያለበት አለን ለማለት ያህል ነው። እኔ ዛሬ የቀረቡ ነገሮች በሙሉ ተስፋ የሚሰጡ ናቸው። በቀረቡበት ልክ መቀጠል አለባቸው የሚል ነገር አለኝ። አመሰግናለሁ።
ሁለት ጉዳዮች ላይ ነው አስተያየት የምሰጠው። የመጀመሪያው ለዩኒቨርሲቲው ምስጋና ለማቅረብ ነው። ዩኒቨርሲቲው እንግዲህ በ catchment area ደረጃ እዚህ አካባቢ ካሉ ዞኖች እና ልዩ ወረዳዎች እንዲሁም ከኛ ቢሮ ጋር በተለያዩ ጉዳዮች ላይ አብረን ተቀናጅተን ተባብረን እየሰራን ነው። በተለይ ከቋንቋ ልማት አኳያ እነዚህ ቅድም የተጠቀሱ የክብረ በዓላት፣ እያንዳንዱ ክብረ በዓላት ከዩኒቨርሲቲው ጋር ቅንጅት የተደረገ ነው። እንዲሁም የሀገር በቀል የእውቀት ጥናትና ሌሎች ስራዎች በጥሩ ሁኔታ እየተካሄዱ ነው። ይሄን appreciate እናደርጋለን። ባለፈው እንደ ክልላችን በአዲስ መልኩ ያደራጀነው የኪነ ጥበብ ቡድን አባላት እዚህ ረዥም ጊዜ ቆይቶ ነው የሰለጠኑት። በጣም humble የሆኑ ፕሬዝዳንት፣ ምክትል ፕሬዝዳንት፣ ዳይሬክተሮች አሉ። በደንብ አግዞናል። ይሄ ለወደፊትም ተጠናክሮ መቀጠል ያለበት ጉዳይ ነው የሚለውን ለማመስገን ነው። በተለይ ደግሞ የየም ዞን፣ ጉራጌ ዞን እና ምስራቅ ጉራጌ እንዲሁም ቀበና ልዩ ወረዳ ጋር በ catchment area ደረጃ ይሄ ዩኒቨርሲቲ specialized አድርጎ መስራት ያለበት እና border ባይኖረውም ሌሎች የክልል አካል ቦታዎች ላይም ሄዶ መስራት ይችላል። ግን ደግሞ በአካባቢው ደረጃ የአካባቢውን ማህበረሰብ የማህበረሰብ አገልግሎት አሰጣጥ እና ሌሎች የምርምር ስራዎችን ሲሰራ outshine ያደርጋል አንደኛ ዩኒቨርሲቲ፣ ሁለተኛውም የአካባቢው ማህበረሰብ ስለሚጠቀም እነዚህ መዋቅሮች ጋር የተሰራ ያለው ስራ ያስመሰግናል። ቤቱም ቢያመሰግን አሪፍ ነው የሚል ነገር አለ። አመሰግናለሁ። ቀጥሎ የቀረቡ ሰባት አካባቢ ጽሁፎች እጅግ በጣም አሪፍ ነው። ሰብሰብ ብሎ በተለይ ተያያዥነት ያላቸው የቋንቋ፣ ባህል፣ አገር በቀል እውቀቶች ማዕከል ሆነው እንዲደራጅ እና የእኛም ትኩረትም ከዚህ ጋር ሰብሰብ አድርገን እንድንሰራ የሚያመች በመሆኑ እጅግ አድናቆት አለኝ። በተለይ እነ ዶክተር ወንደሰን ያቀረበው ላይ በርካታ ነገሮች ንቀናቸው ትተን ፈረንጆቹ ግን መጥቶ ከኛ ወስዶ መልሶ ራሳቸው brand አድርጎ እያቀረቡ ያለው ነገር አለ። እኛ ሳሚ መነም ወደ ባህል ቱሪዝም ቢሮ ከመጣም በኋላ እያየናቸው ያለው ነገሮች ለምሳሌ የዚህ የአንትሮሽ ክብረ በዓል ጉራጌ ከብዙ ሺህ ዓመት በፊት የጀመረው ለሴቶች ነፃነት የሰጠው ስራ ኋላ ፈረንጆቹ ምዕራባውያን መጥቶ ወስዶ ሄዶ ግን የራሳቸው brand አድርጎ መልሶ አቅርቧል።
እንደዚህ አይነት ነገሮች በእጃችን ያሉ፣ አጠገባችን ያሉ ነገሮች ሲርቁ ወይ በሌላ ሲመጡ ነው የምናውቃቸው እና እነዛንና መሰል ሌሎች ነገሮች ይዘን ወደፊት እንድንወጣ ስለሚያገለግል እሱ ላይ appreciate አድርጎ መነሳት ይፈልጋል። ሁለተኛ መስፍን ያቀረበው ላይ ቢሆን ብዬ ማስበው አምና በ2017 ዘንድሮ በተካሄደው ላይ የጀመርነው ነገር አለ። አገር አቀፍ የዚህ የባህል መድኃኒት ጉባኤዎች በደንብ በክልላችን ያሉትን ሰብሰብ አድርገን አጥንተን assess አድርገናቸው ጉባኤ እንደ ሀገር አቀፍ እኛ አካባቢ ቢካሄድ potential አለው። ከሌሎች ክልሎች በባህልና ስፖርት ሚኒስቴርም ስንገናኝ የእኛ ክልል እያንዳንዱ ዞንና ልዩ ወረዳ ላይ አለ። በተለይ ደግሞ በየም ላይ የሳሞኤታ ባህላዊ መድኃኒት ለቀማ በደንብ በትኩረት ዶክተሮች፣ ዩኒቨርሲቲ ውስጥ ያሉ ሰዎች ጭምር ታክሞ ምስክርነት የተሰጡት ጥሩ ነገር ስለሆነ እሱን ጥናቱን አዳብሮ ጉባኤ ማካሄድ የሚቻልበትን መንገድ መፍጠር ቢቻል የተሻለ ነው የሚል ነገር አለኝ። የኦገት ቀበና ላይም የቀረበው አምና ላይ ባህልና ስፖርት ሚኒስቴር ከክልላችን አምስት በባህል ምግብ በጎጂ ልማዳዊ ድርጊት ማስቀረትና ባህል የዚህ የባህላዊ ግጭት አፈታት ስርዓት እውቅና ከሰጠባቸው እንትኖች አንዱ ኦገት ነው። ስለዚህ እንደዚህ አይነት ነገሮችን መሰነድ በደንብ አጥንቶ document ማስቀመጥ ላይ ትኩረት አድርገን ብንሰራ የክልላችን brand ሊሆን ይችላል የሚል ነገር አለኝ። የአገር በቀል እውቀት እሴት የቀረበው መረጃ system ላይ ቢካተት ብዬ ማስበው አንዱ ባህላዊ ምግብ ብቻ ሳይሆን ባህላዊ መጠጦችም አሉ። Special የሆኑ እዚህ ያሉ ባህላዊ መጠጦች የተወሰነ ቢካተቱ፣ ሁለተኛ ደግሞ ወካይ የሆኑ ቅርሶች አሉ። ረዥም ዘመናትን ያስቆጠሩ የጉራጌ እሴት የሆኑ ቅርሶች እነሱ የሆነ category ኖሯቸው በእርግጥ ክፍት አድርገናል ብለዋሉ። ስለዚህ እሱ ላይ ቢጨመር የተሻለ ይሆናል የሚል ነገር አለኝ። ግን ቅድም ያልናቸው እነዚህ በአካባቢ ያሉ catchment area ያሉ ብሔረሰቦችንም ታሳቢ አድርጎ ማስገባት አይቻልም ወይ የሚል ነገር ደግሞ አለ። የቀረ ካለ የምስራቅ ጉራጌንም የቀቤናንም የምን accommodate ቢደረግ ጥሩ እንትኖች ይመጣሉ የሚል ነገር አለኝ። ጆፎሮ የክልላችን ብቻ ሳይሆን የሀገራችንም signal ነው። ኮሪደር ልማት ሲጀመር እንደ ምሳሌ ሆነው በጠቅላይ ሚኒስትር ጽሕፈት ቤት ጀምሮ የወጡ ነገሮች ላይ ወጥተዋል። ስለዚህ እኛ እንደ ክልል ይሄ ነገር የእኛን ክልልም እንደ ሀገር ምሳሌ ሊሆን በሀገረሰባዊ በሆነ ስያሜ ጭምር እንዲደረግ የማድረጉን ስራ promote የማድረጉን በየመድረኩ የክቡር የቢሮ ኃላፊያችንም ለምክር ቤት ሪፖርቶችን ሲያቀርቡ፣ ለርዕሰ መስተዳድሩ ሲቀርብ በደንብ አጉልተን የምናሳይበትና ወደዛ አይነት idea ቅድም የቀረበው ነገር ተመችቶኛል፣ shift እየሆነ መሄድ አለበት የሚለው ላይ ብንወስድ ጥሩ ነው የሚል ሀሳብ ስላለኝ ነው። ዶክተር አብነትና ዶክተር ትግሉም ያቀረቡት ከዚህ ከቋንቋ ከጆፎሬ ጋር ያሉ ነገሮች ምርጥ ናቸው። ግን እኔ ዩኔስኮ ቢመዘገብ 10ሩ criteria ውስጥ አንዱ ቢሟላ ምናምን እየተባሉ የቀረቡ ነገሮች አሪፍ ናቸው። የእኛ ቢሮም የጀመራቸው ነገሮች አሉ ከኢትዮጵያ ቅርስ ጥበቃ ባለስልጣን ጋር እዚህ ያሉ ይሁን አላውቅም፣ በደንብ ተቀናጅተን እየሰራን ነው። ዋናው ነገር ወደ እሱ ሊያመራን የሚችልና ዩኒቨርሲቲው ምን ማድረግ አለበት፣ ምንስ ይጠበቃል የሚለው ነገር ላይ እኔ አንድ ሁለት ጉዳይ ላይ ዩኒቨርሲቲው ቢወስድ ብዬ ገምታለሁ። አንዱ የ documentation ስርዓት ነው። በዘርፉ ጥናት አካሂዶ document ን ይዞ ሲፈለግ ሊገኝ በሚችል መልኩ በማሳተምም ሊሆን ይችላል። እነዚህን document እያጣን ነው። አብዛኛው ነገሮች እናወራለን፣ እንላለን፣ እሳለን እንላለን፣ ግን የተደራጀ document ሲፈለግ እያጣን ነው። በመጀመሪያ ደረጃ ዞኖች፣ ልዩ ወረዳዎች በልማት ማህበሮቻቸው ወይ ደግሞ ከቻሉ በራሳቸው በ anybody ጥናት ያደርጋሉ፣ ያካሂዳሉ። እሱ ጥሩ ነው። ግን ከፍ ሲል ዩኒቨርሲቲዎች ቢያጠኑ ደግሞ quality ውም ምኑም የተሟላ ሊሆን ስለሚችል በእነዚ አካላት ላይ ያ ቢሰራ፣ ቀጥሎ ያለውን ዩኒቨርሲቲም የእኛም ሌሎች የሚዲያ አካላት ደግሞ promote ብናደርግ፣ በተጨባጭ የ nomination ፋይሎች እና ሌሎች ነገሮችን እያዘጋጀን ብንሄድ ለዩኔስኮ ለማስመዝገቡ እነዚህ አጋዥ አካላት ስለሚሆኑ እነዛ ጉዳዮችን የእኛም ዩኒቨርሲቲው ሚና ተወጥተን ብንሰራ የተሻለ ነው የሚል ነገር ስላለኝ ነው። አመሰግናለሁ።
ነበር ድምፅ ቢኖረው ሲነካ mobile application ላይ ሲነካ ድምፅ ይሄ ማለት ይሄ ነው። Because አብዛኛዎቹ sound ኦች አናቃቸውም፣ እኛ ራሱ አናቃቸውም። So ይሄኛው ዩኒቨርሲቲው ማስቦበት ቢሰራ ነው። ሌላ ከጀፎረ ጋር ተያይዞ ዩኒቨርሲቲው እኔ ለምን claim እንዳላረገ አልገባኝም። ጠቅላይ ሚኒስትር ጽህፈት ቤት ለኮሪደር፣ ለገጠር ኮሪደር ልማት ሞዴል አድርጎ ሲወስደው ዩኒቨርሲቲው advisory መሆን ነበረበት።
ስራው ስለሰራ ማለት ነው። ዶክተር ፋሬስ በደንብ claim ማድረግ ትችላለህ። As a ዩኒቨርሲቲ ፕሬዚዳንት ማለት ነው። ሌላ advisor መፈለግ የለበትም። በጀፎረ ላይ familiar ሆኖ ሲሰራ ጥናቶች ሲያስደርግ የነበረ ዩኒቨርሲቲው ነው። የመንግስትም ተቋም ነው። So advisory role ኡ አሁንም ሊሰጠው ይገባል ባይ ነኝ፣ ከማንም በላይ ማለት ነው። ይህ ሊሰራበት ያስፈልጋል። በሌላ መልኩ ደግሞ ቅድም ዩኔስኮ ይመዝገብ ተብሏል። ዩኔስኮ ይመዝገብ ጀፎረን well፣ ግን የጉራጌ ዞን ሁለቱ ምክር ቤቶች መዝግበውታል ወይ? Protect አድርገውታል ወይ? የማዕከላዊ ኢትዮጵያ ክልል በምክር ቤቱ አጽድቆታል ወይ? የጉራጌ ጀፎረ ቅርሳችን ነው ብሎ protect መደረግ አለበት ብሎ አልመዘገበውም። ከዩኔስኮ ከላይ መጠበቅ የለብንም። ከዚህ መጀመር አለብን። አሁን እኮ እንደ እዚህ ጋር promotion ይሰራል። ጀፎረ ተብሎ ፎቶ ይነሳበታል ሁሉም። በሳምንት ውስጥ ደግሞ ግሬደር ገብቶ ይቀደዋል። ቅድም ዶክተር ፋሬስ ያልከው በሁሉም season የማያገለግሉ መንገዶች ናቸው። For that matter በጋ ላይ ገረጋንቲ ሳይነጠፍበት ጀፎረ መኪና ያስገባል። ምንም ችግር የሌለው ነገር ነው። Because ኖረን አይተነዋል። ግን ክረምት የማያስገባ መንገድ ለመስራት ጀፎረን መሰንጠቅ አስፈላጊ አይመስለኝም። በባህላዊ ስርዓቱ ህግ አለው። ህጉ ላይ ማድረግ የማይፈቀዱ የተከለከሉ ነገሮች አሉ። ግን አሁን ማን ነው ያን ገብቶ የሚያደርገው ካልን መንግስት ነው። በሌላ ቋንቋ ምንም ሳናሽሞነሙነው ብናወራው በገጠር መንገድ ማህበረሰቡ ያዋጣል፣ ግን አይሆንም መባል ነበረበት። Even መንገድ ይሰራ ከተባለ በምን modality መንገድ መሰራት አለበት የሚለው ዩኒቨርሲቲው ማማከር ያስፈልጋል። የምህንድስና ክፍል ስላለው ያንን መንገድ ሳንሸርፈው ሳናበላሸው all weather መንገድ እንዴት መስራት እንችላለን? ቅድም ዶክተር ፋሪስ ያነሳው ነገር አለ። ለዚህ ግን legal protection ያስፈልገዋል። ቢያንስ በሁለቱ ዞኖች ምክር ቤት፣ በክልሉ ምክር ቤት endorse ሊደረግ የሚገባ ነገር እንዳለ ይሰማኛል። የዩኒስኮውን እንደርስበታለን። ዩኒስኮ ጋር ደርሰን እስከምንመጣ ልናጣው የምንችልበት እድል ሰፊ ስለሆነ ማለት ነው። አመሰግናለሁ። ጨርሻለሁ።
ወልቂጤ ዩኒቨርሲቲ ማህበረሰብ በዚህ ስራ ላይ የተሳተፋችሁ በሙሉ በቀጣይም የትላልቅ ስራዎች በጋራ የምንሰራቸው ስራዎች አሉ። እሱ ስለሚጠብቀን ስለተባበራችሁ እና ቀጣይም ላይ በምርምር በጥናት ልታግዙን commitment ኣችሁን ስላሳያችሁ እኔ በጣም እጅግ በጣም በግሌ ደስ ብሎኛል። አሁንም ለእናንተም አንድ ጊዜ ጭብጨባ ያስፈልጋል። ይህንን ካልኩ የተወሰኑ ሀሳቦች ላይ ብቻ ነው reflect የሚያደርገው። ብዙ ነገሮች ስለተነሱ መድገም አያስፈልግም። ብዙ ጊዜ እንግዲህ እንደ ፖለቲከኛ ብላችሁ ውሰዱንና ብዙ ከምንናገረው እናንተ recommend ያደረጋችሁትን ነገር በተቻለ መጠን ወስደን ወደ መተግበር ብንገባ ነው የተሻለ ለሀገርም ለሕዝብም ጠቀሜታ የሚኖረው እሱ ነው ብዬ አስባለሁ። እንደ ክልላችን በዛ ሞዴል ነው እየተሰራ ያለው for that matter ማለት ነው። ከዚህ አንጻር ቅድም እንግዲህ ያው ሰባት አይነት ጽሁፎች ናቸው በተለያየ መንገድ የቀረቡት። Recommendation የተሰጡ ጉዳዮች አሉ። እንደዚህ ቢሰራ፣ ይሄ ቢታይ፣ መንግስት ይሄን ወስዶ ቢሰራ የሚል ምክረ ሀሳብ የተቀመጡ ጉዳዮች ስላሉ ከተሰጡ ምክረ ሀሳቦች ውስጥ እኛን የሚመለከቱን፣ እኛን እንደ ክልልም እንደ ዞንም እንደ ወረዳዎች የሚመለከቱንም ጠቅልለን ወስደን እንዴት መተግበር እንዳለብን የራሳችን የሆነ schedule ወይም የራሳችን strategic እቅድ አካል አድርገን ወስደን እንሰራለን። በዛ መልኩ ስንሰራ ደግሞ ተገልብጦ ጉዳዩ ከእናንተ ጋር ነው አብረን የምንሰራው ማለት ነው። ቀጣይ ላይ የምንሰራቸው ነገሮች ስለሚኖሩ በዛ መልኩ እንሰራለን የሚል ነገር አለ። እኔ ምናልባት አንዳንድ ሀሳቦች ላይ እና እዚህ ውስጥ በጣም ተመራማሪዎች አላችሁ፣ በጣም እናውቃለን፣ በስም ደረጃ በዝና ደረጃ እናውቃለን። ብዙ በ research በ publication የሚሰሩ የዩኒቨርሲቲ ማህበረሰብ ስላላችሁ የእናንተን እውቀት በአግባቡ እኛ መጠቀም አለብን ብለን እናምናለን። ነገር ግን ደግሞ እውቀት በየጊዜው በራሱ ከወቅቱ ጋር አብረው የሚሄዱ ነገሮች ካሉ የ recommendation ላይ የሚሰጡ አንዳንድ ጉዳዮች ዛሬ ልንተገብረው እንዴት ነው የምንችለው የሚል ነገር ራሱ ሌላ ተጨማሪ ምርምር እና ጥናት የሚፈልጉ ነገሮች ያሉ ይመስለኛል። እኔ ከጆፎሮ አንጻር የራሴን እይታ ላስቀምጥ ተጨማሪ ማለት ነው። ዝም ብዬ ያው የጉራጌ ማህበረሰብ በተለያዩ በምስራቅም በምዕራብም ብዙ አካባቢዎችን ስለሚያውቅ በስራም ኖሬም ጭምር ስለሚያውቅ እንግዲህ ጀፎሮ ዝም ብሎ በጎግል ራሱ በ Google Map ገብተን ብናይ መኖሪያ ነው፣ አንዱ መኖሪያ ነው። በጣም ብዙ ነገሮች ነው አንድ ላይ የሚይዘው። ቅድም ተነስቷል፣ በምርምር ስለተነሳ እኔ more መልሼ እሱን elaborate አላደርግም። ራሱ የአስተዳደር ስርዓት አለ እዛ ውስጥ። አሁን ቅድም የተባለው compatible ነው ወይስ አይደለም ከምግብ ዋስትና ጋር የሚል ነገር አለ። ቅድም የተነሱ ነገሮች አሉ። የምግብ ስርዓት አለ እዛ ውስጥ፣ የምግብ የአመጋገብ የምግብ ስርዓት አለ። ከእንስሳት ጋር የሚያያዙ በጣም ብዙ cultural የሆኑ ነገሮች አሉ። ጀፎሮ whole comprehensive በደንብ አሁን በጥናት በወጣው መልክ ስናይ በጣም ብዙ ነገሮችን እንደ ጉራጌ ማህበረሰብም እንደ ማዕከላዊ ኢትዮጵያም እንደ ሀገርም በጣም ብዙ የሚያስተምሩ ነገሮች ያሉት ነገር ነው። ምንም ጥያቄ የለውም። እነዚህ ነገሮችን እንደኛ አሁን ባለው በሀገር ደረጃ ይታወቃል፣ ምንም ጥያቄ የለውም። ግን ምን ያህል penetrate አድርጎ ህዝብ ውስጥ ገብቷል የሚል ነገር ላይ በደንብ መስራት ይፈልጋል። እሱ ላይ ቅድም ያሉ ነገሮች አሉ። አንዳንድ አሁን የሚጋጩ ነገሮች መንገድ ሲኖር ቤቱ ከከሌለ እሱ ነገር ይጠፋል ነው። አሁን እስቲ አንድ ነገር አስቡ። አንድ ይሄን አይነት ቤት ለመስራት የሚወጣውን cost ሰው ለምንድን ነው ከዚህ ቤት ከጎጆ ቤት ይልቅ ወደ ቆርቆሮ ቤት shift እያደረገ ያለው የሚል ነገር መጀመሪያ ማወቅ ያስፈልጋል ማለት ነው። Economical የሆኑ constraint ኦች አሉ እዛ ውስጥ። Simple አሁን costly ቆርቆሮ ቤት መስራት በጣም costly ከሆነ ያን costly ማለት በኑሮ በኩል መሸፈን የማንችል ከሆነ ወደዛ shift ማድረጉን እንዴት ልናስቆመው እንችላለን? እሱ ከሌለ ዝም ብለን ማለት ከ more እሱን detail የሆኑ ችግሮችን ካልፈታን በቀላሉ እንትኑ shifting ይሄ cultural የሆነ shift ጥሩም መጥፎም ሊሆን ይችላል። እኔ ጥሩ ነው ብዬ አልወስድም፣ ቅድም እንደተባለው ግን እንዴት ነው ያን ነገር ልንከላከል የምንችለው የሚል ነገር በደንብ ተጨማሪ ስራዎችን የሚያሰራ ነው ብዬ ስለማስብ ነው ውስጡ ላይ። ከሱ አንጻር አሁን ከቋንቋ አንጻር የተነሱ ነገሮች አሉ። ቋንቋ አሁን እዚህ የተነሱ ችግሮች እኔ እስከማውቀው ድረስ የማዕከላዊ ኢትዮጵያ ላይ ማለት የጉራጌ ማህበረሰብ ላይ ብቻም ሳይሆን ሌላ አካባቢ ላይ ተመሳሳይ ችግር አለ። ምንም ጥያቄ የለውም። ሰው እንደዚህ ከሆነ አንዱ የቋንቋ ፖሊሲ የሀገራችን አንድ ሰው ማለት እንደውም ከ bilingual ከሚሆነው multilingual ቢሆን ይሻላል የሚል recommendation አለ እንደ ሀገር። So አሁን የአማርኛ ያለው ተጽዕኖ ግልጽ ነው፣ ይታወቃል። ግን በጠላትነት ነው ማየት ያለብን ወይስ እሱ እንደተጠበቀ ሆኖ የራሳችን ጎን ለጎን እንዴት ነው ማስኬድ ያለብን የሚል ነገር ላይ ነው መስራት ያለብን የሚል ነገር እሱም ቢታይ በእናንተ በኩል ማለት ነው። ለምሳሌ አንድ ወጣት ሁለት፣ ሶስት፣ አራት ቋንቋ የሚችል ከሆነ ያለው access እና አንድና ሁለት ቋንቋ ሲኖር እኩል ሊሆን አይችልም፣ naturally ማለት ነው፣ ይታወቃል። So የትኛውን ይሄን survive እንዳያደርግ በተለየ መንገድ እያደረጉ ያሉ ነገሮች መሰረታዊ ችግሮቹ ቅድም ተብሎ ተነስተዋል። ከትምህርት ቤት አንጻር አሁን የተጀመሩ ጥሩ ነገሮች አሉ። እንደ ክልል ማገዝ ያለብን እናግዛለን። Actually already ዞኑ ጀምሯል። መጀመሪያ የነበሩ ችግሮችንም እየፈታ ነው ማለት ከልምድም የወሰደው ነገር አለ። አሁን የዩኒቨርሲቲ በጣም እያገዘ ያለው በዛ ነው። በጣም ሰው ወደ ሰፈር እንዳይገባ ጉራጌን እንደ ጉራጌ ማህበረሰብ ከፍ አድርጎ ማየት የሚችልበት እይታ ያስፈልጋል መጀመሪያ ላይ በምርምር ጭምር ማለት ነው። So ይሄ ከሆነ እዚህ ውስጥ ያሉ የቋንቋ ችግሮችን ሌሎች አካባቢዎች በሚፈቱበት ልምድ ጭምር አሁን ዩኒቨርሲቲ ጥሩ ነገር ስላመጣ ይህንን መጠቀም ያስፈልጋል ማለት ነው። Actually ይህንን ዞኑ ይዞ ሰርቷል። በአጭር ጊዜ ውስጥ ብዙ ነገሮችን shift እያደረገ ይሄዳል የሚል ነገር አለኝ በእኔ በኩል ማለት ነው። እንደ ክልልም የሚታወቀው እሱ ስለሆነ ከዚህ አንጻር የቋንቋ ውስጥ ያሉ ችግሮች መፈታት አለባቸው። በተለይ እነዚህ የአጠቃላይ የሆኑ ነገሮችን በሚይዝ መልኩ ሁሉንም ህብረተሰብን ሊያካትት በሚችል መልኩ political አስቸጋሪ ነገር ውስጡ ላይ ስለሚገባ ማለት ነው። ይሄ በማይገባ መንገድ ተዘግቶ ነው መካሄድ ያለበት። ይህንን ዘግተን ማንሄድ ከሆነ ደግሞ ሌላ ችግር ውስጥ እንዳይካተት አሁን ጥሩ የተጀመረ ነገር ስላለ በዛ መንገድ ቢሄድ ጥሩ ነው የሚል ነገር አለ። ምስራቅ ጉራጌም ምዕራብ ማነው ጉራጌም ምስራቅ ጉራጌም እንደ political language እሱ ነው። አሁን ቅድም ምዕራብ በሚለው political እንትኑ ስያሜ አለ። ጉራጌም ምስራቅ ጉራጌም ብለን እንውሰድ፣ ያለው ስያሜ እሱ ስለሆነ በዚህ መልኩ እንደ ጉራጌ የሁለቱም መዋቅሮች ከዩኒቨርሲቲ ጋር በዚህ ጉዳይ ላይ በጋራ እንዲሰሩ እኛ እንደ ክልል በጣም ከሁለቱም መዋቅሮች ጋር እኩል ነው communicate በዚህ ወይ አንድም culture ሁለቱም ቦታ ያለው ሁሉም እኩል ሆኖ ጉራጌ ማህበረሰብን በሚወክል መልኩ ነው መስራት ያለበት ብለን እየሰራን ያለ ነው። እሱ ውስጥ ምንም ብዙም ሌላ ስጋት አይግባችሁ። እንደኛ መውሰድ ያለብንን ነገር ወስደን እየሰራን ስለሆነ ማለት ነው። ሁለቱም አካባቢ ላይ የሚሰሩ ነገሮች ደግሞ ህብረተሰቡን በሚገባ የሚገልጽ፣ የሚያንጸባርቅ፣ የህዝቡን ህብራዊ አንድነትንም አካባቢያዊ ውስጥ ላይ ያሉ ችግሮችን በሚፈታ መልኩ መሰራት አለበት። እየተሰራም ያለው በዛ መልኩ ነው። እሱን እንደ ክልል እኛ የወሰድነው ነገር አለ። ሁለቱም ዞኖች ደግሞ በጣም በቅንጅት ነው እየሰሩ ያሉት በነገራችን ላይ እያንዳንዱ ነገር ማለት ነው። ሌላው ይቅርና አንድ የባህል ተወዛዋዥ እንትን ሲል ተደዋውለው ማን ከየት የትኛውን represent ማለት ማንን እንውሰድ በሚል ይናበባሉ በሚገባ። በዛ መልኩ skeleton ኑ ተሰርቶ ነው ያለው። ስለዚህ ዩኒቨርሲቲው በተመሳሳይ አሁን ቅድም የተባሉ ነገሮችን ከምስራቅም ከምዕራብም ያሉ ነገሮችን አንድ ላይ አድርጎ የሚሰራበት የራሱ መንገድ አለው። እኛ የዩኒቨርሲቲ ጋር ያለው የስራ ግንኙነታችን በጣም የተሳለጠ ነው። በዛ መልኩ እንሄዳለን የሚል ነገር አለ ከእንትን አንጻር። ሌላው መጨረሻ ላይ አንድ ሁለት ነገር ላንሳ። ከዚህ ከየም ሰሞየታም ጋር የያዝነው ነገር አለ። በተለይ አሁን የሰው ዩኔስኮ ላይ ይመዘገብ ሲባል ብዙ ጊዜ ቅድም ተነስቷል። ቅድሚያ በአካባቢ በሚገባ ተጠንቷል፣ ተሰንዷል ወይ? ህብረተሰቡን በሚገባ promote አድርጎታል ወይ? በየደረጃው ይሄ ነገር ምን ያህል እየበሰለ መጥቷል የሚል ነገር መሰረታዊ ጉዳይ ነው። ይህንን ከየም አንጻር specifically ይሄን ነገር እንደ ክልል ይዘን ቶሎ ወደ ዩኔስኮ እንዲደርስ ማድረግ፣ ከጉራጌ ደግሞ ቢያንስ ሁለት ነገሮችን ነው እየተነጋገር፣ ሶስት ነገሮችን ነው ማለት አንዱ ጀፈሮ ነው። ሁለተኛው የክትፎ የምግብ ባህል አመጋገብ ባህል ነው። ሶስተኛ አንትሮሽትም፣ sorry፣ ምናልባት በስያሜ አጠራር ችግር ቢኖር ከሱም አንጻር ያሉ እንትኖችን እንዴት አድርገን ወደፊት እንሄድ የሚለው ነገር እየሰራ ነው። ጥናት ብቻ አይደለም፣ promote ማድረግ ያስፈልጋል። በተለያየ መድረኮች እኛ ማስተዋወቅ በሚገባን መድረኮች፣ በፌዴራል መድረኮች እንደ ክልል ይህን ይዘን ከጉራጌ አካባቢ የምንሰራቸው ነገሮችን እንትን አድርገን እየሰራን ያለንበት ሁኔታ አለ። በዚህ በጣም ጥሩ performance አለ። እኔ ቋንቋ ላይ ቅድም የተባለው ነገር አሁን አንድ ነገር እኔ ያጋጠመኝ ልንገራችሁ። አንድ ወንድሜ ነበር፣ ማነው አላባማ ዩኒቨርሲቲ ነው የሚያስተምረው፣ ፕሮፌሰር ተመስገን ነው የሚባለው። ባለቤቱ ጃፓናዊ ናት። ማለት ሰው ሌላ ሀገር ምን ያህል penetrate ሄዶ እንደገባ በጣም ነው surprise ሆንኩ የዛሬ 2 ዓመት። እና ያው ወደዚህ ሀገር መጥተው ልጆቹ የጃፓንኛ ይችላሉ፣ አማርኛ ግን አይችሉም። አሁን ሌላውን የአካባቢ ቋንቋ እንኳን ተዉት። ቆይ እንዴት ነው አሁን እናንተ አሜሪካ ነው ያላችሁ፣ እንዴት ነው ልጆቹ ጃፓንኛ የምትሉት አማርኛ አይችሉም ብለን ዝም ብለን እንደ ቤተሰብ communicate ስናደርግ ሐዋሳ ላይ ነበርና ምን አለ፣ ጃፓኖች የ community school ቅዳሜ ቅዳሜ የሚማሩትን አሜሪካ ላይ ሄደው ትምህርት ቤት ይከፍታሉ፣ መምህራን ቀጥረው። የጃፓን ትውልድ የሆነ በሙሉ እዛ እንትን ያለው ቤተሰብ ያስተምራቸዋል ነው። ጃፓንኛ አሜሪካ ላይ ሆኖ ማለት ነው ይማራል። የኛን እንግዲህ አስቡ፣ ወደዛ በጣም በጣም ብዙ ማሰብም በዛ እንደሚሰራ ራሱ በጣም ሩቅ ነን። አሁን ጉራግኛን እስቲ አስቡ እናንተ። ሌላውን ተውት። አዲስ አበባ ያለው ማህበረሰብ የጉራጌ ተወላጅ የሆኑ ልጆች ቅዳሜ ቀን እሱ የሚማሩት school አለ ወይ አዲስ አበባ ላይ? ወይ አሁን ጉራግኛ መማሪ እንደ በታችነት ነው አድርጎ የሚያስበው። ይሄ ቀጣይ ላይ በጋራ የምንሰራበት አካሄድ ሊኖረን ይገባል በዚህ ጉዳይ ላይ ማለት ነው። እና እንዲህ አይነት በጣም ብዙ የምንሰራቸው ነገሮች አሉ። Actually መጀመሪያ በነበርነው ክልል ላይ የነበረው በጣም ብዙ ችግሮች አሉ። ቢያንስ አሁን ትኩረት ሰጥተን እዚህ ክልል ውስጥ ያሉ ባህላዊ የሆኑ ነገሮች፣ culture ኣችን፣ ቋንቋዎቻችንን በሚገባ አበልጽገን የብሔራዊ አንድነታችን ለማጠንከር እኛ የምንችለውን ሁሉ እናደርጋለን። ከዩኒቨርሲቲም ጋር አሁን ዛሬ የቋንቋ የባህል እና አሁን ዛሬ የተቋቋመው፣ sorry ስሙን በትክክል አልጠራውም፣ school እና school ኡ ላይ ከ department ወደ አንድ ከፍ ብሏል አንድ ደረጃ። ከዩኒቨርሲቲ ጋር ተቀናጅተን ያው ዶክተር ፋሪስን በጣም በዚህ አጋጣሚ እኔ በቢሮዬ ስም ላመሰግን እወዳለሁ። መጀመሪያ ቅድም ደግኔ አንስቶን እንደ የባህል ቡድን በአዲስ መልክ ያደራጀነውን በራሳቸው resource እዚህ ውስጥ እንትን አድርገው አብዛኛው ነገር ወጪ ሸፍነው አሰልጥነው አሁን ክልሉን promote ወደሚያደርገው ደረጃ ደርሰናል። ልክ አሁን እነዚህን እንትኖችን እንትን ካደረግን ቀጣይ ላይ እነዚህ የቋንቋ issue ዎችን፣ የባህል issue ዎችን በተመለከተ የባህላዊ የመድኃኒት እና ባህላዊ እነዚህ ይዘቶችን ያሉ ነገሮችን በሙሉ ከቱሪዝምም አንጻር ከዩኒቨርሲቲ ጋር አብረን በጣም ማለት ከነሱ ጋር ከእናንተ ጋር ብንሰራ በጣም እኛ ደስተኞች እንሆናለን የሚል ነገር አለ። መጨረሻ ላይ ከቱሪዝም አንጻር አንድ ነገር ብቻ ላንሳ። ቱሪዝም አሁን እያስጠናን ነው። የግቤ ብሔራዊ ፓርክ እንዳለ እዚህ ጋር አብዛኛው ሰው ያውቃል። በጣም ብዙ ሰው ብዙ ጽሁፎችንም የጻፈበት እንትን ነው። ከግቤ ብሔራዊ ፓርክን እንዴት promote ማድረግ አለብን የሚለውን administration ኑን ከማሻሻል ጀምረን፣ ሁለተኛ የትልቅ አሁን ከቱሪዝም ጋር ያለው issue ዎችን እያገናኘን ያለነው ነገር አለ። በጣም አሁን ዲዛይን እየተሰራ ነው ያለው። ይሄ ሲሰራ የተሻለ ማለት የቱሪዝም እንቅስቃሴውን እዚህ ወልቂጤ አካባቢ ላይ በተለይ ምዕራቡ part ላይ በሚገባ የሚንቀሳቀስበትን ሁኔታ እያመቻቸን ነው ያለነው። ይሄንን ለማድረግ እውነት ለመናገር ዩኒቨርሲቲው በጣም ከኛ ጋር በቅርበት commitment ወስዶ እየሰራ ስላለ እኔ አሁን መጨረሻ ላይ አሁን በድጋሚ በእኔም በቢሮዬም ስም አመሰግናለሁ። በዚሁ እኔ ብጨርስ።
እናመሰግናለን። እኔ በጣም አሳጥራለሁ። ሁሉም ሰውን አስተያየት የሰጠም ያቀረበም በጣም አመሰግናለሁ። እንደ ማጠቃለያ ሁላችን ልናውቀው የሚገባው ጉዳይ ዛሬ ምንም እንኳን ከቀናት መጣበብ ከሰዓት መጣበብ ካልሆነ በስተቀር ይሄ ዩኒቨርሲቲ ኢትዮጵያ ውስጥ ያሉት ብዝሃ ቋንቋዎች ሁላ ይመለከቱታል።
ቱባ ባህሎች በሙሉ ይመለከቱታል። እምቅ አገር በቀል እውቀቶችም ይመለከቱታል። ምክንያቱም university is universal። ከዛ አንጻር ዛሬም በተወሰነ ደረጃ ቢያንስ ሶስት የየም ዞንን፣ ቀቤና ልዩ ወረዳን፣ የጉራጌ ዞንን ያሉ ከቋንቋ አንጻር፣ ከባህል አንጻር፣ ከሀገር በቀል እውቀት አንጻር ምን አለ የሚለው ነገር እንደ ጅምር አቅርቧልና ይህንን አጠናክሮ እንደሚቀጥል ለሁላችሁም ያው መግለጽ እፈልጋለሁ። በቀጣይ መስራት አለበት ብዬ የማስበው እኔ በጣም ማጠንጠን ያለብን ጉዳይ ምንድን ነው? ትልቁን ነገር ማሰብ ነው ያለብን። ትልቁ ነገር ማሰብ ሲባል የት ነው ያለነው ነው። እኛ አሁን ያለነው are we colonized or uncolonized? እኛ በቅኝ ግዛት ስር ነው ያለነው ወይስ አይደለንም የሚለው ነገር መውሰድ ያስፈልጋል። በነገራችን ላይ Western ኦችን ጣሊያንን አሸነፍን ብለን ስናሸንፍ የደም ውጤት ነው እንጂ የላብ ውጤታችን ገና ነው። ምክንያቱም እነሱ በደም አሸንፈናቸው ብንሸኛቸውም መልሰው በስርዓተ ትምህርታቸው፣ በባህላቸው፣ በቋንቋቸው አሁንም እየገዙን ነው። ይህ የሚካድ ሀቅ አይደለም። ስለዚህ ከዚህ ለመውጣት መንግስት በዋናነት የያዘውን knowledge ን decolonize ማድረግ ወይም የሀገር በቀል እውቀትን በቂ ትርጉም ሰጥቶ ስርዓተ ትምህርቶቻችን ያንን ያገናዘቡ፣ ጥሩ የነበርንበት ሰዓት፣ ቀደምት ታላቅ ነበርን በተባልንበት ሰዓት የነበሩ ነገሮችን መልሶ ፈልጎ ቆፍሮ አውጥቶ ጥናትና ምርምር አድርጎ አውጥቶ የእኛ ስርዓተ ትምህርት ለልጆቻችን የሚሰጠው፣ ለትውልዱ የሚሰጠው ኢትዮጵያን የሚመስል፣ ኢትዮጵያን የሚያሻግር፣ ኢትዮጵያን የሚቀይር ሊሆን ይገባል ማለት ነው። ለምሳሌ አንድ በጣም የማስተውለው ነገር በጣም ቅር የሚለኝ መናገር ስለምፈልግ ነው። ምዕራባውያን እኛን የስንዴ ተገዥ አድርገውናል። የስንዴ ተገዢ ከሆንን በኋላ አሁን እኛ ለምሳሌ በትንሽ መሬት ላይ አሰባጥረን ምርታማ የሆነው ነገር ከእጃችን የመውጣት እድሎች እያስተዋልን ያለነው። እንሰትን በስንዴ መተካት ይሄ colonization አይደለም? ለእኔ colonization ነው። ከዚህ የተለየ ነገር የለም ለእኔ ማለት ነው። ምክንያቱም ወደ አባቶች ብንሄድ እንሰት በምን መልኩ ይተክሉታል፣ የእንሰት ጥቅሙ ምን ያህል ነው፣ እንሰት ምን አይነት ጥቅሞች አሉት የሚለው ነገር ጠንቅቀው ያውቁታል። ድርቅን የሚቋቋም፣ ተመርቶ የሚቆይ፣ የተለያየ ፋይዳ ያለው፣ ከሌሎች ሰብሎች ጋር በጣም ተዋዶ የሚሄድ፣ የመሬት መከላትን የሚጠብቅ፣ ከቅጠሉ እስከ ጫፉ ሁሉ ነገሩ የሚጠቅም፣ ለቤት የሚሆን፣ ለመኝታ የሚሆን፣ ለምግብ የሚሆን፣ ለሰው ምግብ፣ ለእንስሳት ምግብ። Imagine it። ይሄ ማለት ነው አገር በቀል እውቀት ማለት። ስለ እንሰት አንዲት paragraph በግብርና መጽሐፎቻችንና ስርዓተ ትምህርታችን ላይ ሳናካትት ስለ ስንዴ ብንዘምር እኛ ነፃ አልወጣንም ማለት ነው። ስለዚህ እኛ አሁን በትልቁ ማሰብ ያለብን ኢትዮጵያ ምን እምቅ አቅም አላት፣ ምን ያህል ባህል አላት፣ ምን ያህል ጥበብ አላት፣ ያልወጣ፣ ያልተመነዘረ፣ ያልተተረጎመ ጭምር። For that matter ምናልባት እኮ የግዕዝ ብራና መጽሐፎቻችን እኮ ከኛ ይልቅ እነሱ እጅ ነው እኮ ያለው፣ አስቀምጠውታል። በነገራችን ላይ እኔ ባለፈው አሜሪካ የመጎብኘት እድል ነበረኝና አንዱ ዩኒቨርሲቲ ውስጥ ምን አየሁ መሰላችሁ? አሜሪካ በቪየትናም ተሸንፋለች። የቪየትናሚ center ብላ አንድ library አላት። በነገራችን ላይ አንድ center ሙሉ መጽሐፍት፣ የእነሱ መጽሐፍት። ምክንያቱም እንዴት ተሸነፍን፣ ጦርነቱ ምን ይመስል ነበር፣ ቀጣዩ ነገር ቢመጣብን ብለው ለማጥናት የፈለጉ ይመስለኛል። ስለ ቪየትናም document አድርገዋል። በአይኔ ነው ያየሁት። By the way ትልቅ ማዕከል። እኛ ገና ያልተረጎምናቸው፣ ሰርቀው የወሰዷቸው፣ ያቃጠሏቸው፣ የተደበቁ መዓት ነገሮች አሉ። ስለዚህ እንደ ምሁራን እኛ ልንወስድ የሚገባው ምንድን ነው? እኔ በጣም ደስ ያለኝ የቅድሙ የጉራጌ አገር በቀል እውቀት ይሄ document ማድረጊያ cross platform የሚለው ወደ ምን ማደግ አለበት? የኢትዮጵያ ሀገር በቀል እውቀት cross platform ማደግ አለበት። ምክንያቱም እኛ እንደ ኢትዮጵያ ምን ያስፈልገናል? ኢትዮጵያ የሆነ እውቀት ሁሉ ያስፈልገናል። ከኢትዮጵያ ሲያልፍ ደግሞ የሚጠቅመን ነገር የሚጎዳንን ትተን ከውጭ ደግሞ የምናመጣውን ያስፈልገናልና የመጀመሪያው direction ኤ በጣም ጥሩ ጀምራችኋል መምህር መላኩ፣ በዛ ደረጃ ቢያድግ። ምክንያቱም ይሄ ከተሰባሰበ በኋላ ለምን resource ይሆናል ማለት ነው? ለ curriculum ኣችን ግብአት ይሆናል። በስርዓቱ document አልሆኑም። ምናልባት አንዳንዶች አባቶች ዛሬ ነው የምንጠይቃቸው፣ ከእነሱ ጠይቀናቸው የምናገኘው ነገር ይኖራል። ያንን ወደ ጽሁፍ ቀይረን document አድርገን ካሰባሰብን በኋላ የኢትዮጵያ ሀገር በቀል እውቀት በሙሉ በስርዓተ ትምህርታችን ገብቶ ወደ ፕሮግራም መቀየር ይኖርበታልና ይሄን ብታጠናክሩ የሚል ነገር አለኝ። ሁለተኛ የየም ዞንን በጣም ማመስገን እፈልጋለሁ። እኔ ይህን ፕሮግራም diversify ለማድረግ እንጋብዝ፣ እንደው እኛ ውስጥ ከሌለ ዞኑን እንንገረው አልን። ይህንን ግብዣችን ተከትሎ አቶ መስፍን ቅድም ሳሙኤታን በምን መልኩ እንዳቀረበው በጣም ትልቅ ድጋሚ ብታመሰግኑልኝ ደስ ይለኛል። ምክንያቱም እያንዳንዱ ዞን፣ እያንዳንዱ መዋቅር ምን አለኝ የሚለውን ነገር document አድርጎ ሲሰጥ ለቀጣይ ግብዓት ይሆናል። ሳሙኤታን የቀደሟ platform ላይ አሁን just እዛ ላይ እኮ just upload ማድረግ ነው። ከዛ ለዓለም ይደርሳል ማለት ነው። ሌሎች ዞኖችም ኢትዮጵያ ውስጥ ያሉ ሌሎችም ማህበረሰቦች እንደዚህ አይነት ስራዎች መስራት ይኖርብናል የሚል ነገር አለኝ። የቀቢላ ባህላዊ ዳኝነትን ስሰማ አብዱ ሲያቀርበው በጣም ተገርሜያለሁ። እኔ እንደመታደል ያው trilingual ነኝ፣ በጣም በዛ ተጠቃሚ ነኝና ጉራግኛ አፍ መፍቻዬ ባይሆንም ጉራግኛ እናገራለሁና ደቦ የሚለው ነገር everywhere፣ ደቦ ማለት ዘመድ ማለት ነው በጉራጌ ማህበረሰብ አይደለ? So በጣም ይዛመዳል፣ በጣም ይገናኛል። ይሄ የሚያሳየው እኛ ዝም ብለን እየተወራጨን የምንለያየው ህዝብ ያልተለያየ ነው፣ የተዛመደ ነው፣ የተጋመደ ነው። ቋንቋው ይወራረሳል፣ ባህሉ ይወራረሳል፣ የዳኝነት ስርዓቱ ይወራረሳል። ስለዚህ ይሄ further እየሰፋ ሄዶ በሌሎች የጉራጌ አካባቢ ላይ ይሄ ዳኝነት ስርዓት ምን ልዩነት አለው፣ ምን አንድነት አለው የሚለው ነገር ለራስህ ነው የምሰጥህ። አስፍተህ ስራ፣ አስፍተህ ከዛ በኋላ ከዛ ቀጥሎ ደግሞ ምን ያህል ትስስሩ ደግሞ ምን ያህል ስር የሰደደ እንደሆነ በዚህ ልክ ከሄድን ማህበረሰባችን ዘንድ ያለው ነገር እኛ ትንሽ ጠብ የምናደርጋት መርዝ ካልሆነች በስተቀር ችግር ስለሌለበት ማህበረሰባችን ዘንድ ጋር ያለውን መቃቃር በዚህ አይነት መልኩ በጣም ማጥፋት ይቻላል የሚለው ነገር ማንሳት እፈልጋለሁ። ከቋንቋ አንጻር ምናልባት ዶክተር ትግሉ ሲያቀርብ አንዳንድ ነገሮች የተጠቀመው ምንድን ነው፣ ለእንደዚህ መድረክ ሳይሆን exclusive ለሆኑ stakeholders sensitize ለማድረግ አንዳንድ ነገሮች መጠቀም ያስፈልጋል። ከዛ አንጻር አንዳንድ ነገሮች አሉ። ያ ማለት ግን እንደ ጉራጌ ማህበረሰብ እኔ ለምሳሌ ቦርዱ ላይ ያለሁበት የተነጋገርነው፣ የቋንቋ ቦርድ ላይ ማለት ነው፣ የተነጋገርነው ምንድን ነው የወሰንነው? የጉራጌ ልጅ በአማርኛ በመማሩ loser አይደለም፣ ተጠቃሚ ነው። ጉራግኛ ግን ተጨማሪ ይኑረው። ምክንያቱም ጉራጌ ማህበረሰብና somebody monolingual የሆነ ሰው equally penetrate አድርጎ ኢትዮጵያ የትኛውን ቦታ ላይ ሄዶ መስራት እድሉ I think እኩል አይመስለኝም። So ይሄ advantage እንዳለው እንደ ዞን መንግስትም ይሄ ክፍተት የለም። Multilingual ሲኮን በጣም ጠቃሚ እንደሆነ በትክክል ያው ሁሉም ሰው ያውቀዋል። ዶክተር ትግሉ የገለጸው ግን ምንድን ነው፣ ሰዎች bilingual ሲሆኑ፣ trilingual ሲሆኑ በጣም የሚጠቀሙት ጋር ያዘነብሉና ያኛው እየጠፋ ይሄዳል የሚል ያው ሳይንሳዊ ነገር ነው ያቀረበው። ይሄ እኔ I'm one person ለምሳሌ በጣም ቆይቼ ከመጣሁ በኋላ አደግኩኝ። ሰሜንም ሄጃለሁ። በጣም እድለኛ ነኝ። ያው ብዙዎቻችሁ ታውቃላችሁ። ደቡብ ምዕራብ ሄጃለሁ። እዚህ ከመጣሁ በኋላ አገር ቤት ስሄድ በጣም መናገር እፈልጋለሁ ጉራጌኛ። ጉራጌ ሳገኝ ግን ትንሽ እናገርና shift ያደርገኛል ወደ አማርኛ። ምክንያቱም የቆየሁት ረስቼው ስለቆየሁ ማለት ነውና እሱ ሳይንሳዊ ነገር ነው ያቀረበው። ነገር ግን ከሌሎቹ ጋርም ተዋዶ የተጎዱ ቋንቋዎች በሙሉ እንዴት ማደግ ይችላሉ የሚለው ነገር የእኛ ስራ ነው የሚሆነው። By the way ቋንቋ ሲዳከም፣ ቋንቋ ሲጠፋ ይዞት የሚጠፋ ነገር መዓት ነገር ነው። ቅድም ያልናቸው ነገሮች ሁላ እውቀቱም ጥበቡም everything ይዞ ይጠፋል። ስያሜውን ቅድም እኮ ነካ ነካ አድርጓቸዋል። እሱ ነካ ነካ ሲያደርግ እኔ ወደ ቤት እያሰብኩ ነበር። አሁን የተወለዱ 15 18 ዓመት ላይ ያሉ ልጆች ቤት ውስጥ የማያውቃቸው እቃዎች ተፈጥረዋል። ውሳ ሸታ አሁን የሚያውቅ ሰው አለ? ሸታ እኮ እየጠፋ ነው። እንስኤድ የሚያውቅ ሰው አለ? እንስኤድ ታውቃለህ? ይሄ ቆጮ መቁረጫ እንትኑም መቁረጫው ትልቁ እንጨት እንስኤድም ሌላም ዘንቦረም ይባላል። አሁን አያውቁም። እሱ እየቀረ እሸተጨ አሁን ሰው አያውቅም። ምናልባት ትንሽ ቆይቶ ቢጥርም እየጠፋ መሰለኝ፣ ምክንያቱም እቺ ፕላስቲክ የመጣች ስለሆነ። ስለዚህ ቋንቋ መጥፋት ብዙ ነገር ይዞ ስለሚሄድ ለቋንቋ አለመጥፋት በጣም መስራት ያስፈልጋል የሚል ነው። እኛ ጀምረናል። እጅ ለእጅ ተያይዘን እንዳጠቃላይ ለኢትዮጵያ እድገት፣ ለዓለም ሰላም በጋራ እንሰራለን የሚል የመጨረሻ ቃሌ ነው። አመሰግናለሁ። በዚህ ጨርሰናል። ወደ ምሳ መሰለኝ።